እስከዛ ድረስ ነው።
አንድ ፎቶ ደርሶ ነበረ፣ ቁልፉን ላለፉት 3 ዓመታት ይዞት የነበረን ሰው ተብሎ።
አንደኛው አንደኛው አጠር ያለ ሰው ነው።
እሱ ነው።
ያው እነዚህ እንግዲህ ሁለቱም ቅድም እንዳልኩህ እንግዲህ ተጨማሪ ነው። ከዛ ከእንትን ውጪ መደመር ትችላለህ። እንግዲህ እነዚህ ደግሞ 25ኛ ሰዎች መሆናቸው ነው። እነዚህም
ምናልባት ፎቶ ላሳይ እችላለሁ።
አይ I think አይቼዋለሁ። አንድ ቀን የሆነ ሰዎች በራፍ ላይ ያነሱት ሰው ቃቀቂ በራፍ
በራፍ
ነው፣ አንዱ እሱ ነው። አንደኛው የሱ እንትን ነው፣ የሱ የበላይ የሆነው ሻለቃ ነው። ያው እስር ቤቱ አስተዳዳሪም እሱም ያው የትግራይ ሰው ነው። እና እኔ የምልህ በዛ በደህንነት ያየሁት እንደገና ደግሞ እዚህ ነው። እና የሌላው ብሔረሰብ የምታየው በተራ ወታደርነት እዛ ማማ ላይ ተቀምጦ እኛን የሚጠብቅ ነው። እና እኔ ሀገር ውስጥ ችግር እንዳለ አንድ የተረዳሁት እዛ ላይ ተቀምጦ እኛን በሚጠብቀውና በእነዚህ ኃላፊዎች መካከል ያለው ልዩነት፣ እነሱ ዞር ሲሉ ላይ ያለው የሚናገረውና የሚለን ምንም በቃ ምንም አይነት መሰረት የሌላቸው ሰዎች እንደሆኑ ነው። በቃ ገና ከቀን አንድ ጀምሮ የገባኝ ነገር ደጋግሜም ለመናገር ሞክሬያለሁ። እዚህ ግቢ ውስጥ እንኳን የማያቸው ነገሮች ምን ያህል አየር ላይ የተንጠለጠለ organization እንደሆነና ምን አይነት ችግር ውስጥ እየወደቀ እንደሆነ ያሳያል ብዬ ሁሉ ተናግሬ ለአምባሳደሩም ተናግሬያለሁኝ ያለው እዛው ለጥየቃ ሲመጣ እና የምታየው ነገር ነው። ቁልፍ ይዘው ቤታቸው ነው የሚሄዱት ያለው። አንድ ቀን የተወሰነ ጠብ ቢነሳ
እንደ ችግር ቃጠሎ እሳት ቃጠሎ ቢነሳ ህመም ቢኖር ድንገተኛ ነገር።
ትነዳለህ። አሁን አንድ ጊዜ በህመም ነው የመጣው ከቤቱ፣ ጋቢውን ለብሶ ነው የመጣው ከተኛበት። አንድ ቀን ደግሞ ከአንደኛው ጋራ በቃ ትልቅ ችግር ተፈጠረ ከኔ ጋራና እንትን ድምጻችንን ሰምተው የምንነጋገረውን ችግር ሊመጣ ይችላል ብለው ሌሊት አመጡት ያለው ሄደው ከቤቱ ቁልፍ ይዘው። እና የዚህ አይነት አሰራር ነው ያለው።
እኔ ቤትም ዓለም የለም እንደዚህ አይነት አሰራር።
አዎ አሰራሩ ነው። ግን በባህሪ ደረጃ ደግሞ አንደኛው ከአንዱ ይሻላል። እንደ ሰው በጣም አሳዛኝ ነው። ብቻ ምልህ ያለው እነሱ ጠቅላላ በዚህ አይነት መንገድ በማድረጋቸው በተወሰነ ደረጃ የሚደረገውን ነገር በሙሉ አሉታዊ በሆነ መንገድ እንድታይ የሚገፋፋ ነገር ያደርጋሉ። ደግሞ አንዳንድ ጊዜ በሰውነታቸው ደግሞ ደህና የሆኑ ሰዎችም እዛ ታያለህ። ነገር ግን ምልህ ያለው ለአንድ ሀገር በዚህ ደረጃ ሁሉም ቦታ በተለይ ደግሞ ምልህ ያለው ሌላ ሌላ ቦታ ላይ እኮ ይሻላል ያለው ግን ሰው የሚማረርበትን አይነት የዚህ የአፈና መዋቅር ውስጥ ጠቅላላ አንተ ሆነ መገኘትህ በጣም መጥፎ ነው። በጣም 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 መጥፎ ነው። አሁን እነሱ ምልህ ሁሉንም የሚወክል አፋኝ መምጣቱ እኮ በተወሰነ ደረጃ ለታፋኙም ለአፋኙም ነው እኮ።
ጥሩ
እንደ እኮ እዚያ ቁጭ ብዬ እኮ እንደ አማራ፣ የኦሮሞ፣ የትግሬ፣ የማን ነው የጉራጌ እኮ የከምባታ አፋኝ ጠባቂ የሚናፈቀኝ አይነት ነገር እኮ የምልበት ነገር ነው። ከተገረፍክም እኮ በሁሉም ብትገረፍ ይሻላል። እንዴት አይነት እኮ የሚገርም ዘመን ነው።
ከሰነአ እስከ እንግዲህ ደህንነቱ የማይታወቅ ቦታ ነው። ከዛ ቃሊቲ ድረስ ይሄንን ነገር ከባድ ነው። 4 ዓመት ከ100 ሚሊዮን በላይ ያላት ሀገር ኢትዮጵያ በጣም ትልቅ ሕዝብ ብዙ ብሔር ብሔረሰቦች ባሉበት ሀገር ውስጥ ህወሓት በጥቂት እንትኖች ይህንን ነገር ማድረግ ትንሽ ይከብዳል።
ማየት የምትችለው እኮ የትም ቦታ ላይ ማንንም ሰው እዛ ከተማ ውስጥ ይሁን በገጠር ውስጥም ይሁን የትም ቦታ አፍኖ ለማምጣት እነዚሁኑ ሰዎች እየተጠቀሙ መፈጸም የሚችሉበት ሁኔታ ነው። አንድ ሰው ለመያዝ ሁለት ሽጉጥ ያላቸውን ሰዎች ብቻ መላክ ነው። እነዚህን ታማኞችን ትልካለህ ያለውና በዚህ አይነት መንገድ እየተፈጸመ የቆየ 20 ስንት ዓመት ሙሉ አሰራር ምን ያህል ምልህ አሳፋሪ ነው። ለኔ በእኔ በኩል ምልህ እንደኔ አይነቱ ሰው ባለፈው ጊዜም ተናግሬያለሁ። እንደኔ አይነቱ ሰው የትግራይን ሕዝብ በደንብ የሚያውቀው ሰው እነዚህን ሌቦችና አጭበርባሪዎች ናቸው really እና ህዝቡን ይለያል በጣም በቀላሉ። ለኔ ችግር የለብኝም። ሁልጊዜም የሚያሳዝነኝ ነገር ሁልጊዜም ቅድም እንደዛ እንትን ያደረኩት የትግራይን ህዝብ ምንነት የማያውቀው፣ በተለይ የትግራይን ድሃ ህዝብ የማያውቀው እንግዳ ተቀባይነቱን፣ ሃይማኖተኛነቱን ከእምነቱ ከምኑ ተነስቶ የሚያደርጋቸው ነገሮች ናቸው። የማያውቀው ሰው እነዚህን ሰዎች እየተመለከተ በእነዚህ ሰዎች ላይ በሚኖረው ምሬት ጠቅላላ በህዝቡ ላይ የምሬት ነገር ሲናገር ስሰማው እኔ በህዝቡ በኩል ነው የሚያሳዝነኝ ነገር ውስጥ የምትመለከተው ያለው። በብዙ ቦታዎች ላይ መመዘን ሰው ነገሮችን እንዳይችል በሚያደርግ ደረጃ የሚፈጸምበት ነገር በጣም በጣም አደገኛም ነው። በጣም በጣም አሳፋሪም። ለሆዳቸው ብለው ጥቂት ሰዎች በአንድ አገር ውስጥ ያሉ ህዝቦች መካከል እንደዚህ አይነት መቃቃር ሊፈጥር የሚችል ተግባር የሚፈጽሙ ሰዎች ወንጀለኞች ናቸው። በእኔ እምነት በጣም በጣም ወንጀለኞች ናቸው።
አዎ፣ ይሄን በተደጋጋሚ በፈተና ውስጥ እያለፍክ ለማሳየት ሞክረሃል። ከምርጫ 97ም በኋላ አሁንም ያንን አቋም ይዘህ እንደዘለክ ያስታውቃል። ህመም አጋጥሞ ነበር በእነዚህ 4 ዓመት ውስጥ? ሐኪም የማግኘት ነገር ከባድ ነገር ነው። የተወሰነ
አንድ አመት እዛ በቆየሁበት ሰዓት ላይ የተለያዩ ነገሮች ከደህንነት ውጪ በነበርኩበት ሰዓት ላይ ከዚህ ከአስም ጋር የተያያዘ ነገር፣ ድሮ የነበረኝ አስም ነገር እንደገና ተነሳብኝ። እንደገና ደግሞ ይሄ ሆድ ቁርጠት ምናምን የመሳሰለ፣ ተቅማጥ የመሳሰለ ነገር ይመጣል። አንዲት ያው 23 ውስጥ አንዷን የጀመርኳት ነርስ ናት። እሷ ናት የምትመጣው። በቃ እዛው
ያለህበት ቦታ ነው የምትመጣው እንጂ አትሄድም።
No, no, no፣ በተለይ ደህንነት ጋማ ሆና አትሄድም። ትመጣለች።
የሕክምና መሳሪያ በሙሉ ይዛ ነው የምትመጣው።
የ blood pressure መለኪያ፣ ማዳመጫ፣ ነርስ ናት ግን ነግራኛለች። እሷ መጨረሻ ተማርያም ትባላለች። የሌሎቹን ስም አላውቅም። የእሷ ግን በስህተት የሆነ ወረቀት ላይ ተጽፎ አየሁትና ስሟን ያዝኩት። የተቻለችው ነገር ታደርጋለች ያለው ይሄ እኮ ነው የሚያሳዝን ያለው። አሁን እንደሷ አይነቷ ግድ የለም ምናምን ነገር አንድ ቀን ልጆችን ታያለህ፣ እንትን በል በርታ ላይ ደግሞ ካኔተራ ምናምን ምንም ነገር ስላልነበረኝ እሷን ግዢ ብለው አንድ ጊዜ ላኩት። መነገር አለበት። ገዝታ ስትመጣ ሶስት ካኔተራ ገዝታ መጣች እና ሌላ ደግሞ አንድ የውስጥ ሱሪ ምናምን ገዝታ መጣች እና ይሄ ሶስቱ በሰጡኝ ገንዘብ የገዛሁት፣ ይሄ ግን በገንዘቤ ነው አለች። እንዲህ አይነቱም human story መነገር አለበት። ገብተዋል። ይሄንን ሲሰማ ድንገት የሀገሬ ሕዝብ አንዱን ከአንዱ የሚለይበት ነገር ይፈጠር ይገባል ያለው። እንዲህ አይነት ሰዎችም ከመካከላቸው አንተ እንድትጠናከር
በሞራል ብርታት የሚሰጡ ሰዎች
አዎ አሉ። እንደዚህ ያደረገች እንግዲህ አልደብቅም። እኔ ምን ላድርግ፣ ፓንት ገዝታ ይሄ ሶስቱ እነሱ ብዙ ያሚ ነው፣ ይሄ ግን እኔ የገዛሁልህ ስጦታ ነው አለች። እና ምልህ ደግሞ በጣም ችግር ላይ በሆንክበት ሰዓት ላይ ምናምን ነገር ትንሽ የሰው ልጅ በጎ ድርጊት፣ በጎነት ምን ያህል ትልቅን እኩይ የሆነ ነገር እንደሚንድ ነው እኔ ሁሌ የሚገባኝ ያለው። ቀኑን ሙሉ መጥፎ ሰዎች ሲያጋጥሙ ውሎ አንድ ጥሩ ሰው ሲያጋጥምህ የእሱ ጥሩነት በሙሉ ሌላው መጥፎ
4 ዓመት እንግዲህ በእነዚህ ሰዎች ስቃይ አልፈህ ግን እቺ ትንሿ አንድ ቀን የተደረገ
ነገር ያለው የሰሩት ስራ የሚካድ አይደለም፣ ወንጀል ነው። እኔ ላይ አይደለም ያለው፣ ይሄ በእኔ ላይ የተሰራው ይሄ በሌላ በህዝቡ ላይ በሙሉ የሚፈጽሙት ነገር ማሳያ ነው። እንዲህ አይነቱ ነገር ሊጠየቅ የሚገባው መጠየቅ አለበት ያለው፣ ሊወገድ መወገድ አለበት ያለው። አሁን ምን መሰለህ ያለው፣ ይሄንን ቢሆን አገራችን አለ አይደለም በእንዲህ አይነት ነገር ተደጋጋሚ ያለፈች ነገሩ አይስተካከል እንጂ እነዚህ ሰዎች በበቀል መልኩ እንደሌላው ምናምን እንዳንዳንዱ ወዳቸዋለሁ ምናምን የሚባል ግብዝነት የለብኝም ያለው። ግን ደግሞ ከዛ ደግሞ አልፎ ደግሞ ወደ በቀል የሚሄድም ነገር የለብኝም ያለው። በቃ ያቁሙ፣ በቃ ስርዓቱ ይስተካከል። Maybe ምናምን በከፍተኛ ሀብትና ንብረት ካካበቱ የህዝብ ደም ስለሆነ በዛ ደረጃ መመለስ አለበት። በተረፈ ግን ሁለት ቀንም እንኳን እስር ቤት የሚገቡበት ምክንያት አይታይም። እርቅና ሰላም ወርዶ የህዝቡ ነጻነት ተረጋግጦ
ተጠያቂነት ባለበት በግልጽነት የተፈጸሙ ወንጀሎች በዝርዝር መቀመጥ አለባቸው።
ግን ተጨባጭ የሆኑ የህዝብ ንብረቶች እዛ በተለያየ መንገድ የደረስኩበት ብዙም ሰው በብዙ መረጃ የሚል ያለው በዋነኛነት የሁሉ ነገር እየተፈጠረ ያለው ለሌላ ነገር አይደለም፣ ዓላማ አይደለም፣ ምን አይደለም ያለው ዘረፋ ነው። ስለዚህ በአንድ ሀገር ላይ really ዲሞክራሲያዊ ስርዓት ነጻነት ያለበት ሀገር እናድርገው ከተባለ ለዘረፋ ሲባል በደል እንደሚፈጸም ከታወቀ ትልቁ ማስቆሚያው አፋኝነትን፣ መብት ገፈፋን የሚያስቆመው ያለው የተሰበሰበን ሀብት በመግፈፍ ነው። በእኔ እምነት ይሄ ነው። መጀመሪያ እንዳይዘርፉ ማድረግ ነው። ግን በዚህ መንገድ ማስተካከል ከቻልክ ስልጣን ይዞ ለመዝረፍ የሚያስብ ሰው የማይኖርበት ሀገር መፍጠር ትችላለህ ያለው እና ከሀብት ጋር የተያያዘ አሁን እንትናቸውን ዝም ብሎ መልቀቅ የሚገባ አይመስለኝም። Totally ም ዜሮ ይሁን አይደለም፣ በደሞዛቸው ልክ ሊሰሯት የምትችላቸውን ነገር አስቀምጠህ ይሄ አሁን የ60 እና የ70 የ80 የ100 ሚሊዮን ብር ዲታ የሆነ ሰው በህዝብ ደም ነው ዲታ የሆነውና ያለአግባብ ያገኛትን አንድ ነገር ማድረግ ይጠይቃል።
አዎ፣ ደህንነቱና መከላከያ ውስጥ ያሉት ከፍተኛ ባለስልጣናት ባለሀብት ናቸው። ዛሬ ከባዱ ነገር እሱ ነው። መጽሐፍ ምናልባት የቃሊቲውን ለማጠቃለል ያህል መጽሐፍ ጽፋል ገብቶልህ ነበር የሚል፣ ያው ዶክተር ቴዎድሮስ አድህኖም የውጭ ጉዳይ በነበረ ጊዜ አንድ ፎቶ አውጥተው ቃሊቲ ላይ ቀለበት መንገድ ላይ የተነሳውን ፎቶ ኮምፒውተር ሰጥተህ ነው መጽሐፍ እየጻፈ ነው የሚል ነገር ወጥቶ ነበረ። ከወጣ በኋላም እውነት መሆኑ ተረጋገጠ። እንዴት ሆነ ያ ነገር?
በዋነኛነት እዛ አንደኛ ደህንነት እጅ እያለው ነው እንጂ በቃሊቲ ወረቀት እንኳን ኮምፒውተር እስክሪፕቶና እንትን ወረቀትም ነው የተቀመጠው።
ደህንነት እያለ ነው የጻፍከው?
አዎ። እና ደህንነት እያለው በዋነኛነት እኔ በሀገሪቷ ፖለቲካ ላይ ያሉትን ጠቅላላ ችግሮች የሚዘረዝር ጽሁፍ መጻፍ ፈልጋለሁኝ ያለው። ሁለተኛም አለ የምጽፈው ነገር በአንድ ወይ በሌላ መልኩም ወደ ውጭ ሊወጣ ይችላል የሚልም እምነት ስለነበረኝ ለዛ የሚሆን ነገር እርሳስና እንትን ነው ወረቀትና እስክሪብቶ ነው የጠየቁት ያለው። ምን ችግር ተፈጠረ? እኔ ብዙ ጊዜ ሆኖኛል ወረቀትና እንትን ላይ መጻፍ፣ በኮምፒውተር መጻፍ ለምጄ ምንም የማይነበብ ነገር ነው። ራሴ መልሼ ላነበው አልቻልኩም እንኳን እነሱ። ስለዚህ በቃ እንዴ ይሄማ ትርጉም የሌለው ነገር ነው። ለምን እንትና እነሱ በራሳቸው ፍላጎት አላቸው። ምክንያቱም እኔ መጀመሪያ ሌላ ነገር ልጽፍ አይደለም የጠየቁት ያለው፣ interest ኡም አላቸው። ከዚህ በፊትም
በራስ ጥያቄ ነው እንጂ እነሱ አስገድደው አይደለም።
አይደለም፣ በእኔ ጥያቄ ነው። ይሰጠኝና ልጻፍ። እኔ በቃ አንድ በተለይ ቀደም ብሎ ነው ይሄን ጥያቄ ያቀረብኩት፣ ከዚህ የተሰጠኝ ቆየት ብሎ ነው። ያንን በማቀርብበት ሰዓት ላይ ከነሱ እጅ የምወጣም አልመሰለኝም እና አንደኛውኑ በቃ ይሄ ነገር የሚባለውን ነገር ብዬ በስነ ስርዓቱ የፈለገው ይምጣ፣ እነሱ ሚዩት ነገሩ ምን እንደሚመስል፣ ሀገሩ ፖለቲካቸው ምን እንደሚመስል፣ ይሄ አሁን የምነግርህን አይነት ነገሮች በሙሉ እዛ አስቀምጬላቸዋለሁ። ዝርዝሩ በጣም ብዙ ነው፣ በጣም ብዙ ነው። ከምርጫ 97 ጀምሮ በምርጫው እንዴት እንደተሸነፉ፣ ስንት ወንበር እንዳገኙ፣ ለምን ተሸነፉ ብዬ እንደማስቀምጥ almost የፍርድ ቤት መከራከሪያ ነጥቦች የመሰሉ ነገሮችን አስቀምጬ ነው ከ80 ወንበር በላይ እንዳላገኙ እኔ የምልህ አሁንም በዝርዝር ማረጋገጥ የሚቻል ነገር አለው። Circumstantial ይሁን እንጂ evidence ኣችን
የአካባቢ ማስረጃ
ይሁን እንጂ almost አለ አይደለም እንደ ተጨባጭ ማስረጃ ያህል ጥንካሬ ያለው ነገር አለ መሸነፋቸውን የሚያሳይ እና እሱን ለምን እንደተሸነፉ የሚዘረዝረውን ነገር፣ የእነሱን ድክመትና ጥንካሬ በምርጫውም የተቃዋሚውን ድክመትና ጥንካሬ በምርጫውም፣ ትንሽ ተቃዋሚው ላይ ለመጻፍ እስራት ላይ ስለነበርኩኝ ያለው የምፈልገውን ያህል አልጻፍኩም። ለምን በእነሱ እጅ ወድቀህ ተቃዋሚው ላይ more ተንትነህ መጻፍ የሆነ ድብርት የሚሰጥ ነገር ስላለ፣ ግን በስነ ስርዓቱ ገምግሜዋለሁ በተወሰነ ደረጃ። እነሱ በደንብ ነው የገመገምኩት ያለው። ምርጫውን በሙሉ በዛ መንገድ ጨርሼ የስድስት chapter ነገር ነው ያደረኩት ያለው እና እስከ ይሄ መጨረሻ ላይ በሀገራችን የተፈጠረው በዘር ላይ የተመሰረተ ግጭት identity politics ላይ የሚያተኩር የመጨረሻው chapter ወደዛ እንዴት እንደሚያመራ ነው። የፈጠሩት ወጣት 20 ምናምን ዓመት ውስጥ ሌላ ነገር የማያውቅ መሆኑን እና በማንኛውም መንገድ ወደዚህ ነገር የሚሄድ ከፍተኛ የሆነ አደጋ በሀገሪቷ ላይ ያንዣበበበት ሁኔታ እንዳለ የሚገልጽ ነገር ነውና ብዙ ነገሮች ነው። የጸረ ምሁር attitude ኣቸው እንዴት በሀገሪቷ ውስጥ ራሱን የቻለ intellectual core፣ በሀገሪቷ አንድ ሀገር intellectual core ሳይኖራት መሄድ እንዴት ሌሎቹን ሀገሮች ምሳሌ በመጥቀስ እና ያ ነገር የሌላት ሀገር በመሆኗ እየፈጠረ ያለውን ችግር፣ በፖለቲካ አዳዲስ የሆኑ school of thoughts በፖለቲካውም ይሁን በፍልስፍናው፣ በ art ም በምንም ማምጣት ያልቻለች ሀገር እና ደርግ በስደትና በእልቂት ከፈጀው ምሁር በኋላ የተፈጠረ intellectual deficit አለ።
በኢኮኖሚውም በሌላ
እንደገና እነሱ በጸረ ምሁር እምነታቸው በስደት በመዳረግና ከፖለቲካው ከሌላውም አካባቢ በማግለል የፈጠሩት ምሁራዊ deficit ተጨምሮበት ምን ያህል ሀገሪቷ የተራቆተች ሀገር እንዴት እንደሆነች ነው የሚናገረው። እና ይሄን አይነት ነገሮችም ለማስተካከል ሁሉ ምን መደረግ እንዳለበት ሁሉ እዛ አስቀምጬ ያለው ትልልቅ ከሁሉም ብሔሮች ውስጥ የሚገኙትን ከፍተኛ ብቃት ያላቸውን ተማሪዎች ሰብስቦ እንደ ሃርቫርድ፣ እንደ የል አይነት፣ እንደ ኦክስፎርድ፣ እንደ ኬምብሪጅ አይነት፣ ይሄ የፈጠሩት ዝም ብሎ ማንንም የሚፈለፍል ዩኒቨርሲቲ አይነት ነገር ሳይሆን የዚህ አይነት የሀገሪቷ intellectual core መሆን የሚችል የሰው ኃይል የሚወጣበትን ነገር የማምጣት ነገር።
ችግሮችን ብቻ ሳይሆን አቅጣጫም እየጠቆምክ ነው፣ መፍትሄዎችን።
እላለሁ። አልፎ ተርፎ ይሄ በሶስት በአራት ፓርቲ የተደራጁት አደረጃጀት እና በዋነኛነት ደግሞ ወያኔ dominant የሆነው በመሆኑ የተነሳ ኢህአዴግን በሙሉ ወያኔ አድርጎ ህዝቡ እንዴት እንደሚያየው፣ በምርጫ ወቅት ለኦህዴድ ድምጽ መስጠት ብአዴን ድምጽ መስጠት ለ TPLF ድምጽ መስጠት ነው በሚል ከፖሊሲ ውጪ በዚህ ዘረኛ አደረጃጀት የተነሳ የዘር ምርጫ ሊያደርግባቸው እንዴት እንደሚችልና አንዱም 97 ላይ እንደውም ለውድቀታቸው ትልቁ ምክንያት ለኢህአዴግ ድምጽ መስጠት ማለት የትግራይን ህዝብ ለሚወክል ለአንድ ድርጅት ድምጽ መስጠት ነው በሚል ከነሱ ተወዳዳሪዎች ብቃት ለሌለው ሰው ሳይቀር ድምጽ እየሰጠ እንዴት እንዳሸነፋቸው የሚገልጽ ነገር አስቀምጫለሁ። ውሻ ተቀምጦ ቢሆን ነው የሚለው ጽሁፌ። ለውድድር ቅንጅትና ህብረት ውሻ አወዳድረው ቢሆን ኖሮ አዎ በጽሁፍ የተቀመጠ ነው።
በግልጽ
በውሻ ሊያሸንፏቸው የሚችሉበት ሁኔታ ተፈጥሮ ነበር ነው የሚለው። ይሄ ፖሊሲ ላይ የተመሰረተ ነገር አይደለም። መጀመሪያውን የፈጠራችሁት ዘረኛ የሆነ አደረጃጀት እና የህወሓት dominant መሆን በዚህ ድርጅት ውስጥ ይሄ ድርጅት አንድን ኦሮሞ ብታቀርብ አንድን አማራ ብታቀርብ በየትኛውም በኦሮሚያም ይሁን በአማራ ክልል ይሄ የ TPLF ወኪል ነው የሚል መደምደሚያ ላይ ነው ህዝብ የሚደርሰው። እና ይሄንን አደረጃጀት ካላፈረሳችሁ፣ ሁለተኛ የተዋህደ ፓርቲ ካልሆናችሁ እንደዚህ አይነቱ ነገር ሊያግዛችሁ ይችላል ያለው። እንደውም ጭራሹኑ ቀድሞ ሳያስመዘግቡባችሁ ይሄ ዝም ለእናንተ ጥሩ ነው፣ ልማትም ላማትም ስለምትሉ የዲሞክራሲና የልማት አብዮት እንዳይቀር ከፈለጋችሁም አብዮታዊ የልማትና የዲሞክራሲ ፓርቲ ብላችሁ ከአሁኑ አስመዝግቡ ሁሉ ይላል።
ምናልባት በ copyright ወደፊት ጠይቃችሁ ከዛ ላይ ሀሳብ ወስደው አዲስ ፓርቲ እንዳይቋቋም።
አይ ወደዛ እየሄዱ እንደሆነ የተወሰነ ጥርጣሬ አለኝ ያለው።
አንብበው የአቅጣጫም ካሳያቸው ምናልባት
ሌላውም ምልህ ያለው እንደ ነጥብ ያስቀመጥኩት ነገር ሌላው ቢቀር እንኳን የፖለቲካ ድርጅቶቻቸውን የአንድን ብሔር ስም አንስተው እንትን ከሚያደርጉ የድርጅት ስም ከሚያወጡ የክልሉን ስም የተጠቀመው የኦሮሚያ ክልል የአማራ ክልል ቢሉ ኦሮሚያ ክልል ስለሆነ የሚለው ያለው እዛ ያለ ትግሬም አማራም ጉራጌው በክልሉ ውስጥ እንደ ዜጋ ያሳትፋል።
ሁሉም ብሔር ብሔረሰብን አሳታፊ
እዛ ፖለቲካ ድርጅታቸው ውስጥም ሊገባ ይችላል። ግን ተነስተህ የትግሬ ድርጅት፣ የአማራ ድርጅት፣ የኦሮሞ ድርጅት ካልክ ያንን ደም በሚመለከት ደም የሌለው ሰው በሙሉ እዚህ ድርጅት ውስጥ ምን አደርጋለሁ የሚል ነገር ነው።
በዘውጌ አደረጃጀት ውስጥ አንድ ሰው ከገባ ዘሩን መጀመሪያ
አዎ ዘሩ ስለሆነ የሚታየው እዛ ክልል ውስጥ የሚኖሩ ሌሎችን ኢትዮጵያውያን የሚያገል ነው እና በፖለቲካው፣ በማህበራዊ፣ በኢኮኖሚ እንቅስቃሴ እንደ አንድ ዜጋ በዛ ክልል ውስጥ በእኩልነት እንዲንቀሳቀሱ ከተፈለገ ድርጅታቸው ዘር ጠቅሶ መሆን አይደለም ያለው፣ ክልሉን መጠቀም ይችላል። የእንግሊዝን አደረጃጀት የተጠቀሰ መልኩ አስቀምጫለሁ። ስኮትላንድ Labour Party አለ። እዛ ስኮትላንድ Labour Party ውስጥ ግን ስኮቲሹ፣ ባንግላዴሹ የፈለገው ሰው የሚገባበት ሁኔታ ነው ያለው። ይሄንን በማድረግ አንድ ነገር ትንሽ እንኳን ማቃለል ትችላላችሁ ይል። ስለዚህ ይሄ የዚህ አይነት ብዙ ብዙ ምክሮችም መፍትሄዎችም ያስቀመጠ ነገር አለው። I think ወደዛ ይሄዳሉ ብዬ ነው የማስበው ከምሰማቸው አንዳንድ ነገሮች።
ምን አነሳሳ እንደዚህ አይነት በደል ለፈጸሙ ሰዎች ችግሮቻቸውንም ነግረ መውጫውንም መንገድ ማሳየት የፈለክበት ምናልባት አጠቃላይ የአገሪቷን ገጽ በዛ መልኩ ምናልባት ከችግሮቿ መውጫ መንገድ የሚጠቀሙ ከሆነ ድሉን እንዲጠቀሙ ብለህ ነው?
ምን የምልህ እኔ ሌላ interest የለኝም። በሀገሪቷ ውስጥ የህዝብ መብት እንዲከበር፣ ዴሞክራሲ በሀገሪቷ ውስጥ እንዲሰፍን፣ ይሄ ፖለቲካ ሁኔታ በሚፈጥረው ደግሞ አመቺ ሁኔታ ፈጣን የሆነ ኢኮኖሚ development ህዝቡን ከረሃብም ከችግርም በትምህርትም በጤናም ከፍተኛ የሆነ አገልግሎት ማግኘት ወደሚችልበት ነገር ይሸጋገር ነው እና ይሄንን በሚያደርጉበት ሰዓት ላይ እዛም እኮ መፍጠር ስላለባቸው የዴሞክራሲ space ከተቃዋሚ ውስጥ እየገቡ የሚከፋፍሉትን ነገር ሁሉንም በሚመለከት አስቀምጫለሁኝ ያለው እና በምርጫ 97 ወቅት መለስ ዴሞክራሲ ለኢትዮጵያ እንትን እንደ ምርጫ ነገር ብቻ የህልውና ጉዳይ ነው ብሎ የተናገረው ነገር of course እንደዛ ተናግሮ ምን ያህል እንደዋሸ እዛ አስቀምጬዋለሁ ያለው። ግን ያ አባባል አሁንም እውነትነት ያለው ያ አባባል እነዚህ ነገሮች በማሟላትና በማስተካከል እዚህ በሚዲያውም በሌላ ቦታ ላይ ያለው of course የነጻ ተቋማት ጥያቄ የቅንጅት ጥያቄ የነበረውን ግንቦት ሰባት የወረሰውን ነጻ ተቋማት ይቋቋሙ የሚለውን ጥያቄ እንዴት key እንደሆነና ያንን ማድረግ እንዴት እንደሚገባ ግን ያንን ለማድረግ ስራው ምን ያህል ከባድ እንደሆነ እና እንዴት አድርጎ ከምን መጀመር እንዳለበት እሱ ሁሉ አስቀምጫለሁ።
ስለዚህ ነፃነትን ማወቅ ነፃ አውጪ ፖለቲካውንም ኢኮኖሚውንም ባህሉን ብዙ ነገሮች ነካክቶ ችግሮችን በድፍረት አሳይቶ የመፍትሄ አቅጣጫ አሳይቶ ነበረ። ለብዙ ሰዎች ደግሞ የፖለቲካ ንቃት የራሱን አስተዋጽኦ እንዳደረገ ትላልቅ የተማሩ አሁን በወጣት ደረጃ ያሉ በዩኒቨርሲቲ lecturer የሆኑ ሰዎች ሁሉ የሚናገሩት ነው። ይሄንንም እንደዛ ምናልባት ነፃነትን ማወቅ ነፃ አውጪ ክፍል ሁለት እንበለው ቢወጣ
Well ያኛው የተለየ መጽሐፍ ነው። ይሄኛው ከምርጫ 97 ጀምሮ የነበረውን ሁኔታና የገቡበትን ቅርቃር ነው። እኔ የነብር ጭራ እንደያዙ ወያኔዎች ነው ያስቀመጥኩት ያለው። መልቀቅ የማትችሉበት ሁኔታ ውስጥ ገብታችኋል ነው። እንዴት ሀገራዊ የሆኑ ነገሮችን ማፍረስ ቀላል እንደሆነ፣ ነገር ግን ሀገራዊ የሆኑ ነገሮችን መልሶ መገንባት እንዴት ከባድ እንዴት እንደሆነ ነው እዛም የተነተነ ያለው። እና መገንባት አቅቷቸው ሁሉም ነገር እንዴት በእጃቸው ተቆጣጥረው ልክ የነብር ጭራ ይዞ መውጣት እንዳቃታቸው፣ ከዛ መውጫው መንገድም ምንድን ነው የሚለውን ነው የሚጠቁመው የኔ። እና እንደውም እዛ ያስቀመጥኩት ነገር አለ። በአንድ በኩልም አሁን የተፈጠረው እኮ ችግር በደንብ መመርመር ያለበት ነው። አሁን እኮ ምን ሆኗል መሰለህ ያለው፣ እዚህ ውስጥ ራሳቸውን ጨምረው ሌላ አካል ኃላፊነት ቢሰጡት የሀገሪቷንም ሚስጥር አውጥቶ ሊሸጥ ይችላል የሚል እኮ የሀገር ባለቤትነት ነገር ውስጥም ገብተዋል ያለው እኮ የሚገርም ነገር ነው። አሁን ስለላው አካባቢ ሰው ያስቀምጡ የሀገር ባለቤትነት ሰውን እንዳይሰማው ስላደረጉ የሚመጣው ሰው ለማመን አስቸጋሪ ነው። ምክንያቱም የሆነ ሚስጥር ይዞ ሊሄድ ይችላል ያለው። ስለዚህ ይሄንን አይነት ሁኔታ ለጥቅምና ለስልጣን ብቻ አፍኖ መያዝ አይደለም። አሁን ዋነኛዎቹ የሀገር ጥቅም አስከባሪዎች እነሱ አይነት ነገር ሆነው ቁጭ ያሉበት ሁኔታ ተፈጥሯል እና እዛ ላይ በደንብ ተንትኜዋለሁ። እነሱ በጣም በጣም ከድሮ ጀምሮ በትግል ጀምሮ በጣም የሚያወግዙት እና ሲዘፍኑበትም ሲቀጠቅጡትም የነበረው ያው ከድሮ የነገስታትና የፊውዳል ሽኩቻ የመጣ ስርወ መንግስቱ የሸዋ ስለነበረ ሸዋ ላይ ነው በዋናነት ያተኩሮ የነበረው። እና በጽሁፌ ያ የሸዋ እርግማን፣ የሸዋ ጥላ ወጊ የነበረ የወያኔ ድርጅት ዛሬ የሸዋ እርግማን ተሸካሚ ሆኖ አርፏል የሚል ጽሑፍ ያለው።
እርግማን የደረሰ ነው።
አዎ፣ ምክንያቱም በተወሰነ ደረጃ በሸዋ ላይ የወደቀ ነገር ነበረ። ይሄ
የሸዋ ፖለቲካ
የሀገር ህልውና የማስከበሩ ጉዳይ መጽሐፎቹን ስታነብ ምንም ቴክኖሎጂ የኮሚኒኬሽኑ ነገር በጠባብ በነበረበት ሰዓት ላይ አገሩ almost በክር እንደተያያዘ ነው። ከሸዋ የሚነሱ ፈረሰኞች ናቸው። በዚህ በኩል 2000 ይሮጡና አንድ ቦታ የተነሳ ችግር ያቃላሉ፣ በዚህ በኩል ይሮጡና ሌላ ችግር ያቃላሉ። እንዲህ አድርገው ነው ያቆዩት ያለው። አሁን አየህ በሌላ መንገድ መጥቶ ወያኔ ተመሳሳይ የሆነ ነገር ውስጥ ገብቷል ያለው። የሆነ ነገር አንድ ቦታ ቢፈጠር የመጀመሪያው concerned የሆነው እና ሰው መላክ ያለበት አይነት ኃይል ሆኗል ያለው። ስለዚህ ብለህ ያለው ያ ሸዋ ጥላ ወጊ የነበረ ድርጅት ዛሬ የሸዋ እርግማን ተሸክሞ ቁጭ ብሏል ይላል። Of course ብለህ ያለው ብዙ ብዙ ነገር ይጻፋል እዛ ውስጥ፣ እንዴት ትግራይ ከዳርቻ ግዛትነት ወደ ዋናው የኢትዮጵያ ግዛት አካልነት እንደተቀየረች ይገልጻል ያለው።
ታሪክንም ይዳስሳል ማለት ነው።
አዎ፣ በተለይ ከነሱ እንትን በኋላ ይሄ ሰፊ የሆነ የህዝብ ፍልሰት ከትግራይ ወደ ተለያዩ አካባቢዎች including አዲስ አበባ የመጣው ከዛ ጋር ተያይዞ በግልጽ አስቀምጬዋለሁ። ይሄ ከዳርቻ ግዛትነት ወደ ዋናው የኢትዮጵያ አካልነት የተቀየረው በተገኘ ጥቅም እና በተገኘ ስልጣን ላይ ተመስርቶ መሆኑን ይገልጻልና እንደ ቀልድም ያስገባውታል። ሌሎችም እንዲሰማቸው እንዲህ አይነት እድል ተሰጥቷቸው ትንሽ ቢዘርፉ አይነት ነገር የሚል ነገር አስገብቼዋለሁ። ግን ያ ትክክለኛው መንገድ አይደለም ይላል እና በዚህ መልኩ ወደ በስነ ስርዓቱ
ያ የውጭ መረጃም አልነበረህም አንተ እስከተያዝክበት ያለውን አጠቃላይ ፖለቲካ ገምግመህ ነው እንደዚህ ወደዚህ ደረጃ ያደረስከው።
አዎ፣ እኔ በቃ አንደኛውን መሄዴ ነውና የልቤን ልናገርና ቢጠቅምም ባይጠቅምም ሊሂድ ነው እንግዲህ አይቀርም አይነት ነገር፣ ምክንያቱም በነበራቸው ጥላቻ ያን ነገር ያደርጋሉ የሚል እምነት ነው የነበረኝ።
በጣም ጥሩ። እንግዲህ እነዚህ የመከራ ጊዜያት አለቁና ከስር ተፈታ። አዲስ አበባ ላይ የነበረው ድባብ በጣም በጣም አስደናቂ ነበረ። ያን እንዴት አገኘው?
እኔ ምንም የማውቀው ነገር አልነበረም። ቅዳሜ ዕለት ያው ለሌላው ሚዲያ እንደነገርኩት ቲቪ ገብቷል አሁን እና የሆነ ነገር አድርጌ ሳህን እያደረቅኩ ነበር መሰለኝ። እዛ የድረገጽ ዳሰሳ የሚል ፕሮግራም ላይ የተቀመጡ
ማለት ቲቪ የገባው ልትወጣ 3 ሳምንት ሲቀረው ነው፣ 4 ሳምንት?
6 አዎ።
6 ሳምንት።
እና እዛ ላይ ድረገጽ ዳሰሳ ላይ ዛሬ ቀኑ ሙሉ ምናምን ከትናንት ጀምሮ እና እንደዚህ እንደዚህ አንዳርጋቸው ለምን አይፈታም እነ መላኩ ተፈተው የሚል ነገር ነው ፌስቡክ ላይ የነበረው አለ አንደኛው ጋዜጠኛ። እና ስሜ ስሰማ ተገረምኩኝና ያው ቆሜ ያለሁ ቆሜ ነው ሳህን እያደረቅኩ ነው። ከዛ አንደኛው ለዚህ ደግሞ አቃቤ ሕጉ ዛሬ ምላሽ ሰጥቷል እና ይቅርታ ነው pardon ተደርጎለታል የሚል ተናገረው።
በምህረት ማለት ነው
ይቅርታ ተደርጎለታል አለ። አሁን እንግዲህ መስማቴ ነው ለመጀመሪያ።
ለአንተ ምንም ነገር የለም፣
ማንም የነገረኝ የለም። እና ከዛ ታች የሚጽፉት አለ፣ ባር ነገር አለ በአማርኛ የሚጽፉት፣ ከታች ስመለከት አቃቤ ሕግ ዛሬ እንደዚህ እንደዚህ ለምን ነገር አቶ አንዳርጋቸውን ጽጌ እና ሌሎች 500 ሰዎች ጨምሮ እንደዚህ የሚል ነገር ብሏል አለ።
በምህረት እንዲፈቱ
አሁን እነሱ ሲያወሩ ብዙም አላመንኩም ነበር። እንደ ዜና ባር ላይ የተቀመጠ መሆኑን ሳይ አልኩኝ። ምንም አላልኩም ያለው ምክንያቱም መሰለህ ያለው
ምናልባት የእስር ቤቱም ጠባቂዎች አያውቁም፣
ማንም አያውቅም። እኔ ማንም የነገረኝ የለም። በዛ መንገድ ነው ያወቅኩት እኔ። ከዛ በኋላ ቅዳሜ ነው ቀኑ፣ 7 ሰዓት ላይ ያው በተለመደው አባትን ይመጣል ምግብ እንትን የሳምንቱ ጥያቄ ነው። ስለዚህ እነሱ ደግሞ ሲመጡ ጠይቃቸዋለሁ፣ ላይሰሙም ይችላሉ። ስለዚህ እኔ እነግራቸዋለሁ ራሴ ብዬ ሲሄድ አባቴ already ሰምተዋል፣ ደክሟል በጣም እና normally ቁጭ ብሎ ነው የሚሰማኝ። የዛን ቀን ግን ልክ እዛ የአስተዳደሩ ቢሮ ውስጥ ነው የምንገናኘው። ሌላ ሰው አስተዳደሩ ኃላፊ ቢሮ ውስጥ ነው እዛው በራሱ ቢሮ ተከፍቶ እዛ
ሌላ ሰው እንዳያየው ነው።
ሁለተኛ ነገር ያው ደጋግሜ ተናግሬያለሁ፣ ሌላ ቦታ ላይ 50 ሜትር ናት። ሁል ጊዜ በመኪና ነው የምነቃነቀው። መኪናዋን አምጥተው ቂጧን እዛች በራ ላይ አድርገው ከዛች 50 ሜትር ያህል ይነዳሉ፣ ያወርዱኛል። እዛ አምጥተው መኪናዋን ጀርባዋን ቢሮ ጋር ያመጡና ያወርዱኛል። እና እዛ ክፍል ነው የምገናኘው ያለው ከቤተሰቦቼ ጋር። ከዛ አባቴ ብድግ ብሎ እና ዛሬ energy አግኝተሃል ምን ሰምተሃል አልኩት። ያው ሳቁ እና እኔም እንደሰማሁ ነገርኳቸው። ከዛ በኋላ እስከ ማክሰኞ ድረስ ምንም ሰው አልመጣም። ማክሰኞ ጠዋት አስተዳደሩ መጥቶ በቴሌቪዥን ቢናገሩም ወረቀት አላኩልንም እና እየጠበቅን ነው አለ። የመፈቻ ነገር። ከዛ በኋላ ተመልሶ መጣ። አንድ ወረቀት ደረሰን። ወረቀት እዚህ ላይ ከፈረምክ ኮፒ ላንተ እንሰጥሃለን፣ ሌላውን እኛ እናስቀራለን። ዛሬ ነው የምትወጣው፣ እቃ ምናምን አዘጋጃ ላይ።
ምን ወረቀቱ?
እኔ አላነበብኩትም። እውነት ለመናገር ከሰጠኝ በኋላም እንጃ ያው የዛ አይነት ተፈቷል የሚል ይመስለኝ፣ ግን አንድ ሙሉ page ነው፣ ሙሉ ሙሉ ነው የተጻፈው። ግን አንድ አላነበብኩም፣ አንድ መስመርም አላነበብኩም።
የተጻፈው
ኪሴ ውስጥ ነው የጨመርኩት። መጨረሻም እንደ መታወቂያ ነገር ነው መሰለኝ ያገለገለው ለፓስፖርት ለመስሪያ ብሪቲሽ ኤምባሲ ለቪዛ ለመውጫ ከሀገር ያስፈልገናል ኮፒ ላኩ ብለው ለነሱ ተልኮላቸው ነበር። ግን አላነበብኩትም እስከ መጨረሻው። ከዛ ወጣው። እኔ የት እንደሚወስዱኝ አላውቅም። ስለዚህ ወይ ኤምባሲ ወስደው ይጥሉኛል፣ ምክንያቱም እንግሊዝ ዜጋ ነው በሚል፣ ወይ ደግሞ ምናምን ነገር ወደ አባቴ ቤት ይወስዱኛል፣ አይታወቅም ያለው ብዬ ዝም ብዬ እየጠበቅኩ ሄደ። ወደ መጨረሻ ላይ መሀከል ላይ ስለ አድራሻ ሲጠያየቁ ገባኝ ወደ አባቴ ቤት እንደሚሄድ። ከዛ በኋላ እኔ የጠበቅኩት ያለው በቃ አባቴም ይሄን ዜና ከሰማ 4 ቀን አልፏል፣ መቼ እንደምመጣ ስለማያውቅ ዝም ብሎ እዛው ግቢ ውስጥ ወረድ ወረድ ሲል መኪና ትገባለች እና እንዳይደነግጥም አዎ አምቡላንስ ነው።
ልድረስ የአምቡላንስ መኪና ነች። መኪናዋ
አንዳንድ ቀንም ለምግብ ሲወስዱኝ ለአባቴ ወዲያ አንዳንዴም ትመጣለች እሱ። የተለያየ መኪና ነው እንዳላቸው ነው የሚጠቀሙት። ይሄን ግን የዛን ቀን deliberate ነው I think አምቡላንሷን ስለ በራፍ አካባቢ የነበሩ ሰዎች የነበሩ ይመስለኛል ይወጣል ብለው የሚጠብቁና
ነበሩ።
አምቡላንሷን መሸወጃ ያደረጓት።
አሃ ምስሎቹ ይናገራሉ፣ የተጻፉ ነገሮች አሉ። አንዳንዶቹ እንደውም ያነጋገርናቸው ብዙ ሰዎች ያው ነፍስ ውድ እንደሆነች ጠቅላይ ሚኒስትሩም ሲናገሩ ሰምተናል። በቢሊዮን ደረጃ በገንዘብም ጭምር ግን የብዙ ኢትዮጵያውያን ልብ መግዛት ችለሃል። የተለያዩ ስሞች ወጥቶልሃል። ሰው በራሱ ፍቃድ አባት ብሎ የሚጠራው ሰው ስንሰማ በኢትዮጵያ ፖለቲካ ውስጥ እኔ ሲገጥመኝ አንተ ሁለተኛ ነው፣ ፕሮፌሰር አስራት እንደዛ የሚሉ ሰዎች ነበሩ። አሁን ደግሞ አንተን አባት እያሉ እኔ ያናገርኳቸው በስልክ አዲስ አበባ ውስጥ እንደዛ ሲሉኝ የአክብሮት ደረጃቸው ከፍ ብሏልና ይሄ ነገር የፈጠረብህ ስሜት ምናልባት የድካምህን ውጤት ህዝቡ ለትግል ያለው ቁርጠኝነት በዛ የመለሰልህ ይመስላል። ምንድን ነው ስሜት?
ያው የምልህ በተወሰነ ደረጃ እንግዲህ በቴሌቪዥን እያየህ የዶክተር አብይ መምጣት ንግግሩንም እያየህ ሁኔታዎች ትንሽ ረገብ እያሉ እንደመጡ የሚያሳይ ነገር ነበረውና totally ያቺ 6 ሳምንት ትንሽ ነገር እንትን አድርጋኛለች እዛ ላይ የሆት የድፍረት እና ያ ነገር ምን እንደፈጠረ ወጣቱ ምን ያህል ግን የምልህ አንተ እንዳልከው ለእኔ በዚህ ደረጃ እንግዲህ አዲስ አበባ መሀል ላንቺ ነው
ላንቺ ነው የተዘመረው።
የሚል መዝሙር ይዘመራል ብዬ እነዚህ የምታያቸውን ምስሎች እዛ ላይ ለጥፈው በድፍረት እንደዛ የሚያደርጉ ወጣቶች እስከ መምጣት ድረስ የሚያደርስ ነገር ውስጥ ደርሰናል ወይ ገብተናል ብዬ ፈጽሞ ፈጽሞ እኔ ገምቼው አላውቅም ነበርና ነገሮች እየተቀየሩ እንደሆነ ነው። በግል ደረጃ ብዙም እንትን የለኝም እንደ እንትን ሳይሆን በቃ የድፍረታቸው የታየው ነገር ጠቅላላ I think ነገሮች እየተቀየሩ እንደሆነ የፖለቲካ ምህዳሩ ሊሰፋ የሚችልበት እድል እየተፈጠረ እንደሆነ እና maybe ያለ አይደለም ተስፋ ማየት ነገር ነው። Maybe ምን ይታወቃል ምናምን ነገር በጣም ስፋት ያለው ብዙ መስዋዕትነት የማያስከፍል እንቅስቃሴ የፖለቲካ ድርጅቶች አደረጃጀትና ሌላ ሌላ ነገር ሊያመጣ የሚችል ነገር ሊመጣ ይችል ይሆን እዚህ ሀገር ላይ የሚል ነገር ነው ያሳየኝ ያለው። እንደ ግለሰብ እኔ ብዙም እንትን የለኝም እውነት ለመናገር፣ ምክንያቱም መሰለህ በጣም በጣም self critical ሰው ነኝ እኔ። ሰዎች አያውቁም ይሆናል እንጂ እያንዳንዷን የራሴን vanity የሚባለው በእንግሊዝኛ፣ ሰው አንዳንዴ ለራሱ በደንብ አይመረምርም፣ ግን የተወሰነች ነገር አድርጌ እኔ ያደረኳት ነገር ያመጣችው ውጤት ነው በሚል ትንሽ መኮፈስ ነገር ከተሰማኝ ወደ ውስጥ ራሴ ወሬ አውቃታለሁ። እዛው ደግሞ ጀመርሽ ምናምን እንዲህ አይነት አመለካከትና መንፈስ ብዬ የሚኮረኩም ነገር በራሴ የማዘጋጅ ሰው ስለሆንኩኝ እያንዳንዷ እንደ ሰው ሁልጊዜም አለ vanity አለ። ተነስተው ትልቅ ጭብጨባ ምናምን አዳራሽ ውስጥ ሰዎች በሚያደርጉበት ሰዓት ላይ የሚሰማ ነገር አለ።
በተለይ ኢትዮጵያ ፖለቲካ ጭብጨባ ብዙ አደጋ አስከትሏል።
ልዩ ያን ነገር ስለማቅ ሁልጊዜ በእነዚህ አይነት ነገሮች psychoanalyze ነው ራሴን የማደርገውና ኮርኩሜ ኮርኩሜ ያስተካከልኩት ነገር አለና እንዲህ አይነት ነገር ሲፈጠር ይሄ አንዳንድ ሰው ሊሰማው የሚችለው ከውስጡ የ vanity ነገር አለ፣ እንዲህ አይነቱ ነገር እኔ ያደረኩት አይነት ነገር በሚል መንገድ በምንም አይነት ሊመጣ አይችልም። ከብዙ ነገር ነው ደግሞ የሚያድን ያለው እንዲህ አይነቱ ነገር። አንድ ሀገር ላይ really ጤነኛ የሆነ ፖለቲካ ስርዓት መፍጠር ከፈለክ ሰው መሪዎችም ድርጅቶችም አባሎቻቸውንም በተቻለ መጠን እንዲህ አይነት የግል vanity፣ የግል ብኩንነት፣ የግል ራሳቸውን ለየት ያለ ፍጥረት እንደሆኑ አድርገው በሚሰሯቸውና በሚያደርጓቸው ነገሮች እንዳያዩ የሚያደርግ ባህል በውስጣቸው እንዲስፋፋ የሚሰራው ስራ በሙሉ በብዙ ሰዎች የሚሰራ መሆኑን፣ የብዙ ሰዎች የስራ ውጤት መሆኑን፣ አንተ አንድ እዛ ውስጥ አንድ agent በስራ division እንጂ በችሎታ መበላለጥ እንዳልሆነ፣ አንዱ ሊቀመንበር አንዱ ጸሐፊ የሚሆነው ያንተን ቦታ ማንም ሊተካው የሚችልበት ሁኔታ እንዳለ፣ የዛ አይነት ነገር እኔ ብቻ ነኝ ይችን ስራ ልሰራት የሚችል አይነት ቅዠት ውስጥ እንዳትገባ የሚያደርግ ነገር መኖር አለበት። እና የዛ አጠቃላይ አመለካከት ውጤት ቀልዴን አይደለም ያለው፣ ብዙ ብሎ ለቴሌቪዥን ፍጆታ ብዬ አይደለም ያለው። ምንም ነገር እኔ ያደረኩት ነገር ይሄ እኔ እንደውም ያሰብኩት ምንድነው ይቺ የኔ መታሰር በራሷ ትልቅ ጉዳት ታመጣለች ብለው ወያኔዎች የጠበቋት መታሰር of course ብዙ ሰዎች በተለይ ከቤተሰቦች ጋር ብዙ ልጆች ብዙ ብዙ የከፈሉት ነገር አለ። ግን በአጠቃላይ ሀገሪቷ ፖለቲካ ላይ ያመጣችው ትርፍ ግን እንደ ኢንቨስትመንት ካየሃት አለ አይደለም፣ 100 ብር የሆነ ንግድ ውስጥ ገብቶ 1 ሚሊዮን ብር ይዞ እንደወጣ አይነት ሰው ነው አድርጌ ያየሁት። ሁኔታው የተፈጠረው ሁኔታ እንደዛ ነው። ትልቅ ትልቅ ትርፍ አምጥቷል።
የፖለቲካ ትርፉ በትግል መነሳሳቱ
በብዛት ሰዎችን የማይተዋወቁ ሰዎችን እንዲተዋወቁ፣ በጋራ እንዲሰሩ፣ ነገሩ በምርም
አንዳርጋቸው አንድ አድርጓል የሚሉ ማአት ሰዎች አሉ።
አዎ፣ ስምም የሚያመጣው ነገር እና በዚህ ነገር ላይ አድርጎ እንደገና በመንግስትም በኩል ጠቅላላ በሀገሪቷ ውስጥ የተፈጠረው ይሄም ነገር ራሱ ደግሞ የራሷ ትንሽ አስተዋጽኦ የምትኖር ነገር ሆኖ ሀገሪቷ ውስጥም እነ ዶክተር አብይ አይነት ሰዎች መምጣታቸው፣ ንግግራቸው ሁሉ መቀየሩ፣ እንደ መሪ የሚናገር ሰው የመጣበት ሁኔታ ብሏል አይደለም እንደ አንድ መንደር ዱርዬና ጉልበተኛ አለው የኛ መሪዎች በሙሉ የሚናገሩት የነበረው ከህዝብ ጋር እልህ የተገባቡበት እዚህ እንደ ሌላ ነገር አድርጎ የሚያቀርባትን ሀገር ሌላ ነገር አድርጎ የሚያቀርቡ መሪዎች የሚመሩትን ሀገር እንደዛ ጦር ሜዳ አንድን ወታደር የኢትዮጵያን ሰንደቅ ዓላማ ሲዘህ ሞታችሁ ቢሆን ይህችን ሰንደቅ ዓላማ እዚህ መሬት ላይ ትከሉ ብለህ የምታሰማራ ሰው እዚህ ተቀምጠህ መሪ ነኝ ብለህ ባንዲራ ጨርቅ ነው ብለህ የምትናገርበት አይነት የዛ አይነት መሪ ነው እዚህ ሀገር የነበረው። ግን የምልህ ያለው እንደ በታሪክም ቢሆን የምልህ ያለው በኤርትራና በኢትዮጵያ ጦርነት ከወላይታ ስንትና ስንት ወጣት ነው አክሱም መሬት ድረስ ሄዶ አክሱም ሐውልት ስር almost ወደቀ ማለት ትችላለህ። ነገር ግን
ካኛዋክ ሄደው ነው እጁ በጀብ
አዎ አለ እዛ አድርገዋል ያለው ነገር ግን ለወላይታ የአክሱም ሐውልት ምኑ ነው የሚል አይነት ንግግር መሪ እኮ ነው። ሌላው ሊል ይችላል ያለው መሪ ግን እንዲህ አይናገርም። መሪ አይደለም። ለኔ አሁን እነዚህ ወያኔዎችም አንዱ ያቃጠላቸው እና የሚሉ ነገር ፈጣሪያቸው መለስ ዜናዊ ላይ ያለኝ ንቀት ነው። እኔ መሪ አይደለም ነው ብሎ ያለው።
በመጽሐፍም ያንን አስቀምጠዋል።
በዚህኛው ጽሁፍ ላይ አላስቀመጥኩም፣ ግን በመጀመሪያ በጻፍኩት መጽሐፍ ላይ ታለ መለስ ዜናዊ በቡሽና በብሌር ደረት ላይ የሚዘል የሰርከስ ጦጣ ነው ብዬ ነው እዛ ጋር የገባሁት። አዎ ምልህ ያለው ከተማሪነት ጀምሮ ምልህ ያለው እንደ ደብተራ በቃሉ የሚያጠና ሰው በሀገራችን የተለመደ የትምህርት እንትን ነገር አንድን ነገር fundamental መሰረታዊ ከሆነ እውቀት ላይ ተመስርቶ መተንተንና ከዛ ጋር በተያያዘ ነገሮችን የመረዳትና የማስረዳት አቅምና እንደ ደብተራ መሸምደድ አዎ።
መሸምደድ።
እና እኔ የመለስ ችሎታ የተለያዩ ሰዎችን impress ለማድረግ በቃል የተጠኑ ነገሮችን በመትፋት ላይ የተመሰረተ ነው። ከኮሚኒስቱ ጋራ ኮሚኒስት የሚሆኑበትን phrases እና expression ሰብስቧል። ከሊበራሎቹ ጋራ ያንን ያደርጋል ያለው በዚህ መንገድ የመጣ ነው። መሰረታዊ የሆነ እውቀት ቢኖረው ኖሮ ሀገራችን የገባችበት ችግር ውስጥ አትገባም ነበር። ግልብ ነው የሚል እምነት ነው ያለኝ። እና በዛ አይነት ስንኖር ቆይተን ይሄ እንደ አብይ አይነቱ ደግሞ መሪ የሚባለው በመጀመሪያ ጉዳዩን ያደረገው በተለያዩ ቦታ የታሰሩ ኢትዮጵያውያን ማስፈታት ነው። እኔ እንግዲህ በተለያየ ጊዜ አይተሃል ያለው በመለስ ላይ አንዱ ምሬት ያለው ንግግር የተናገርኩት አረብ ሀገር በሚሰቃዩት ሴቶች ጉዳይ ነው። አብዛ የተጠየቁት ጥያቄም በደህንነት እጅ እያለሁ እንዲህ እንዲህ አይነቱን ነው።
ያ መዝሙሩ ምናልባት ጀርባ እሱ ስትንትን
መዝሙሩ እና በተለይ ሸራተን ሆቴል ላይ ከመታሰሪያ በፊት የተደረገው ስብሰባ ላይ መለስን የተናገርኩት ነገር አለ። በእነዚህ ሴቶች የተነሳ አንድ ቀን ከተቀበረበት ቦታ አጥንት ተወጥቶ በመንገድ ላይ ሊጣል ይችላል። በእነዚህ ልጆች ጉዳይ ነው ያልኩት። በእነዚህ ልጆች ጉዳይ፣ በሌላ ምክንያት አይደለም። በእነዚህ አረብ ሀገር አበሳቸውን በሚያዩት ልጆች የተነሳ ነው ያልኩት። እንዴት ሰው ከሴት ተወልዶ እናት ኖሮት እህት ኖሮት ሴት ልጅ ኖሮት በዚህ አይነት ስቃይ ውስጥ እንደዚህ በሚሆኑበት ሰዓት ላይ ዝም ብሎ ይመለከታል በሚል አንስቼ ነው። እነሱ እንዴት አይነት አረመኔ ብትሆን ነው አጥንት ይጣላል የምትለው ምናምን ብሎ ሲጨቀጭቁኝ ነበር። በምን ጉዳይ ከሜዳ ተነስቼ ነው ወይ ሌላ ምናምን ነገር ስለሆነ ነው፣ ብሔሩን ጠቅሼ ነው፣ መልኩን አልወደውም፣ የዓይኑ ቀለም አላማረኝም ብዬ ነው እሱ እንደሚለው እንደዛ ነው የሚናገረው አይደለም። የዓይናቸው ቀለም እናስወጣቸዋለን የሚለው ነገር እንደዛ ብዬ ነው አልኳቸው።
ካላማረ
በእነዚህ ሰዎች ልጆች ጉዳይ ግን የሚደርስባቸው ግፍ እጅግ አሰቃቂ መሆኑን አስቀምጫለሁ። እዛም እንትንም ላይ ተናግሬያለሁ። አጃ ዱባይ ላይ ያገኘኋትን ልጅ ጉዳይ እሷን ተናግሬ ሳበቃ ነው እምልህ ያለው። እንዴት አድርጎ ነው አንድ ሰው ዝም ብሎ የሚመለከተው? እንደዚህ የሚያደርግ ሰው በታሪኩ እንዲህ አይነት ቦታ አይገባውም። አጥንት ወጥቶ የኢትዮጵያ ሕዝብ አንድ ቀን 4 ኪሎ መንገድ ላይ ነው የሚጥለው የሚል ንግግር ነው የተናገርኩት ያለውና ይህንን እንደ ትልቅ ቁም ነገር ነው አንስተው
ሁልጊዜ ያበሳጫቸዋል።
ጠይቀውኛል ደጋግሞ ይሄንን በቃ አንድ ትልቅ ነገራቸው እና የዛ አይነት መሪ ነው፣ ያ መሪ አይደለም፣ የዛ አይነት ነጂ ነው የነበረው። ነጂ ብሏል ያለው ማነው? ዶክተር አብይ በነጂና በመሪ መካከል ልዩነት። አሁን መሪ አይነት ባህሪ ያለው ሰው መጥቷል ያለው ቅድሚያ ራሱ ለሀገሩ ሕዝብ ለሀገሩ ዜጋ ክብር መስጠት አለብን። በተለያየ ሀገር ተዋርደዋል ኢትዮጵያ፣ ከስር እናስፈታቸው፣ ሌሎችም ደግሞ መብታቸው የሚከበርበት ሁኔታ ተሟልቶላቸው ስራ ይስሩ የሚል መሪ ከመጣ ጥሩ ነው። ያንን ያደረገው ያለው እና እንደዚህ አይነት ልዩነቶች የታየበት ሁኔታ ነው አሁን።
በጣም ጥሩ እንግዲህ የህዝቡን ስሜት ገልጸሃል። ምናልባት ማጠቃለያ ላይ ስለ ለንደኑ አቀባበልና ስለ መገናኛ ብዙሃኑ ትላለህ። ግን አሁን ወደ አብይ ተንደርደርክ ስለሆነ ከተፈታ በኋላ ህዝቡ በዛ መልኩ አዲስ አበቤዎች ተቀብለው ሁሉንም ሰው አስደስተዋል፣ አኩርተዋልም። በዚህ አጋጣሚ ምስጋና ይድረሳችሁ። ዶክተር አብይ ደግሞ ጠርተው ቤተመንግስት ራት ነው ምንድነው ፎቶ ተነስታችሁ
እራት ምግብ የለም። I think ቡና ቀርቦ ነበር መሰለኝ ያለው። አዎ፣ ጥቁር ቡና መጥቶልናል። በቃ ቡና ጠጥተናል።
ጥሪ official በመፈታት እንኳን ደስ አለ በሚል ነው ጥሪ የተደረገ።
አይደለም፣ በስነ ስርዓቱ ሊያናግረኝ ነው ዶክተር አብይ የጠራኝ። 1 ሰዓት ተኩል ገደማ ትንሽ ነው የሚጎለው ያለው። ተነጋግረናል። ንግግር አይደለም really። ይሄ ሌላ ጊዜ እንደምታየው አንድ ነጥብ ታነሳለህ፣ እሱ ሌላ ይናገራል፣ እንከራከራለን። ሁለት አይነት አመለካከት ያላቸው ሰዎች ሆነው የሚከራከሩበት ነገር አይደለም። Almost በአንድ ወንዝ ውስጥ በሚፈስ አይነት መልኩ የተደረገ ንግግር ነው የተነጋገርነው። ምንም አይነት contradict የሚደራረግ ነገር የሌለበት እና በጣም ጥሩ ውይይት ነው። Detail ኡ ብዙ ነው። በዛ detail ውስጥ አልገባም። ግን ደጋግሜ እንዳልኩት በአደባባይም ያየነው በግልም ባነጋገርኩበት ሰዓት ላይ ጅማሮ በጣም የሚያረካ ነገር ነው። ጅማሮ የተጠናከረ ጥልቀት እያገኘ በሚናገራቸው ተግባር እየዋለ የሚሄድበት ነው። ሌሎች ደግሞ መሰረታዊ የሆኑ ሀገሪቷን really የፖለቲካ ችግር ለመፍታት important የሆኑ ወሳኝ የሆኑ ጥያቄዎች አሉ። እነሱን I know አንዳንዶቹ በአንድ ጀንበር ሊፈቱ የሚችሉ አይደሉም። ግን ጅማሮ መታየት አለበት ያለው መነጋገር መመካከር የሚጠይቅ ነገር አለው። እነዚህን እያደረገ ከቀጠለ At least በፖለቲካ ዙሪያ ያለውን እንኳን ችግር መቅረፍ የሚቻልበት ሁኔታ ሊመጣ ይችል ይሆናል ያለው። የፖለቲካ ችግር ደግሞ መቅረፍ ከቻልክ ፊትህን ወደ ማህበራዊና ወደ ኢኮኖሚያዊ ችግሮች መመለስ ትችላለህ ያለው። ቁልፉ ያለው ፖለቲካው ላይ ነው እና በጣም ጥሩ ነበር።
ምህዳሩን በማስፋት በኩል ምናልባት አርበኞች ግንቦት ሰባት ያው ሁለገብ ትግል ነው የሚታገለው፣ ያንንም ያውቃሉ። በአሸባሪነትም የተፈረጀ ነበረ። አንተን ከስራ አስፈትቶ ቤተ መንግስት ጠርቶ አንተን አመለካከት ራሱ ለማወቅ ቁጭ ብሎ መነጋገር በራሱ ትልቅ እርምጃ ነው። እንደገና እሳቸውን በዚህ ጉዳይ የሚያስቡትን ነገር ተናግረው ይሆናል። ምናልባት መግለጽ ካልፈለክ ልትተው ትችላለህ። እንደው አጠቃላይ ተስፋ ሰጪ ነገር አለው በፖለቲካ ጉዳዮች?
እኔ ተስፋ ሰጪ ነገር አለው ነው የምለው ያለው። ግን አንደኛ ጠለቅ ያለ ማነው በጣም ግልጽ የሆነ መልስ በስነ ስርዓቱ ለመስጠት በብዙዎቹ ጥያቄዎች ላይ እንደ ፖለቲካ ድርጅት መጀመሪያ መነጋገር መቻል አለብን። ሰፋ ያለ የሰው ኃይል ተሰባስቦ መነጋገር ያለበት ጉዳይ ነው። ጥቂት ሰዎች ብቻ አይደለም እና ለዛ ሁኔታዎች መመቻቸት አለባቸው። እነዛን ሳናደርግ ዝርዝር የሆነ ነገሮች እና የኛን አቅጣጫዎች ማስቀመጥ አይቻልም ያለው። ስለዚህ ያው እኔ አንድ ግለሰብ ነኝ ፖለቲካ ድርጅት ውስጥ የራሴ view ይዤ እገባለሁኝ ያለው። ግን ዝርዝር ውስጥ ሳልገባ ወደዛም ይዤ የሚሄደው view positive የሆነ ነገር አመለካከት at least በጠቅላይ ሚኒስትሩ እና በዙሪያው ባሉ ጥቂት ሰዎች አካባቢ እንዳለ ያኔም ገልጬዋለሁ፣ አሁንም ደግሜ ገልጸዋለሁ ያለው። ምክንያቱም positive የሆኑ ነገሮች፣ አዎንታዊ የሆኑ ነገሮች፣ ተስፋ የሚሰጡ ነገሮች በሚታዩበት ሰዓት ላይ ተስፋ ሰጪነታቸውን positive የሆኑ ነገር መሆናቸውን መናገር በጣም በጣም አስፈላጊ ነው ያለው። መጥፎ ከሆኑ ደግሞ መጥፎነታቸውን በድፍረት መናገር ያስፈልጋል። አሁን ባየሁት ሁኔታ ያለነው እዚህ ላይ of course የምልህ ያለው ብዙ ትግል እንዳለበት በውይይቱ ካየሁት ነገር እኔን ለማስፈታት ብዙ ትግል እንዳደረገ ነው ዶክተር አብይ የተረዳሁት። ቀላል አልነበረም ያለው። እኔም አውቃለሁኝ ያለው። እኔ እንደውም ምልህ ከመጀመሪያው ጀምሮ ይሄ ሞት የምናምን ቅጣቱ ሌላው ሌላው አደጋው ከተነሳ በኋላ ያለኝ አመለካከት ሌላው ቢቀር በአስሮች ሊቆጠሩ የሚችሉ ጊዜዎችን እዛ እስር ቤት ያጠፋለሁ እንጂ ባጭሩ ስርዓቱ ያበቃል የሚል እምነት አልነበረኝም ያለው። እና አንዱ ይህ ስርዓት እንዲያበቃ ዶክተር አብይ መምጣት ትልቅ ነው፣ ወሳኝ የሆነ ነው። እንደ ወያኔዎቹ ቢሆን ባይገሉኝም እንኳን አንዴ ከዛ አይነት ነገር አምልጫለሁ። 20 እና 30 ዓመትም እድሜ ልክም አለብኝ ሞትም አለብኝ ለማስቀመጥ ከዛ እስር ቤት አርጅቼ መጨረሻ ላይ ሬሳም እንዲወጣ ወይም ደግሞ ምንም መራመድና ምናምን ሲያቅተኝ ማሰብ ሲያቅተኝ ከዚህ በኋላ ይውጣ ብለው ሊወስኑ የሚችሉበት ሁኔታ ይኖራል እንጂ ልጆችን ከ4 ዓመት በኋላ 11 ዓመት ሆኗቸው አገኛቸው ተምረው ትምህርት ጨርሰው አግብተውም እንኳን የማያቸው አይመስለኝም ነበር አንዳንድ ጊዜ። ስለዚህ ለዚህ credit መስጠት ለአብይ ለዶክተር አብይ ተገቢ ይመስለኛል።
እንደው እድሉም ካገኘህ ምናልባት አሁን በሚደረጉ እንቅስቃሴዎች ላይ ለህዝቡ የምትለው ነገር አለ? ዶክተር አብይ የጀመሩት ጉዞ አለ። በዚህ በኩል ደግሞ እሳቸውን እንቅስቃሴ ለማደናቀፍ የሚጥር ደህንነቱ ኃይል አለ። በእነዚህ ግጭቶች መካከል ህዝቡ ያው አጋርነቱ በተለያየ መንገድ እየገለጸ ነው። እሳቸው የሚወስዱት በጎ እርምጃም መልካም ነገር እያሳየ ነው። ችግሮቹንም ካሉ በማሳየት በኩል የተለያዩ ነገሮች እየተደረጉ ነው።
አዎ ምልህ ሁለት አይነት ኃይሎች አሉ እዛ ጠቅላላ ቅድም እንዳልኩት አላግባብ የሆነ ስልጣን ይዘው አላግባብ የሆነ ሀብት የሰበሰቡ ሰዎች ከሀገር ምናምን አንድ ጥቅም ጋር የተያያዘ ነገር አይደለም። በዚህ በግል በቡድን interest ኣቸው ዙሪያ ብቻ ነው እነ አብይን ሊቃወሙ የሚፈልጉበት ምክንያት። እና እነዚህ ኃይሎች ከዚህ ተነስተው ችግር ሊፈጥሩ እንቅፋት ሊሆኑ የሚችሉበት እድል በጣም ሰፊ ነው። ይሄን በደንብ መረዳት ያስፈልጋል ያለው። እና እነዚህ ሁለት ኃይሎች በለውጥ ለማምጣት ይፈልገው የአብይ ወገንና እነዚህ ኃይሎች በሚፋጠጡበት ሰዓት ላይ ሁልጊዜም ሙሉ በሙሉም እንኳን አመኔታ ባይኖርህም አለ አይደለም ብዙ ነገር ባይሰራም ባደረጋቸውና በተናገራቸው ነገሮች ሌላም ሊሰራ በሚችል በሁለቱ መካከል ለሚኖር መፋጠጥ ማለት ነው። በምንም አይነት መንገድ በእነዚህ ኃይሎች ለብቻው እንዲጠቃ ማድረግ ማንም ሰው የለበትም። ህዝቡም ከጎኑ መቆም አለበት። በዚህ በሌላ በኩል ደግሞ በራሱ የሚሰራቸውን ነገሮች እያጠናከረ አስፈላጊ የሆነውን ነገር በማይሰራበት ሰዓት ላይ ለነዛ ሳታጋልጠው ይህን ነገር እንዲሰራ የመጠየቅ ተጨማሪ ነገሮች መግፋት ያለበትን ነገር እነዚህን አይነት ኃይሎች በአካባቢው እንዳይኖሩ የማድረግ ስራ እንዲሰራ መጠየቅ የመሳሰሉትን ነገሮች።
አቅጣጫ በማሳየት እንጂ።
አዎ፣ አንተ ማድረግ ይኖርብሃል። ዝም ብለህ ይሰራው ይሆናል በሚል ብቻ ሳይሰራ እየቀረ ዝም ማለት የለብህም ያለው። የዛ አይነት ነገር በአንድ በኩል almost ከሱ ጋር የሚደረገውን የውስጥ ትግል ህዝቡ ማድረግ አለበት ያለው፣ ግን ለነዛ በማያጋልጥ መልኩ ነው። ህዝቡንም እሱንም ጥቃት ውስጥና ችግር ውስጥ ሊጨምሩት ለሚፈልጉት ኃይሎች በማያጋልጥ መልኩ መታገል ይኖራል ያለው፣ ይኖርበታል ያለው። እሱም ምልህ እንደ አጋጣሚ ሆኖ ይሄንን የሚመለከት ከሆነ ከፍተኛ የሆነ ጥንቃቄ፣ እነዚህ ቅድም ያልኳቸው ከፍተኛ የሆነ ጥቅምና ሀብት ያካበቱ፣ ያለ አግባብ፣ ያለ እውቀት፣ ያለ ችሎታ ስልጣን ይዘው የነበሩ ቡድኖች በጥቅማቸው በስልጣናቸው ላይ እንደመጣ አድርገው ስለሚመለከቱ ምንም ነገር ለማድረግ አይመለሱም እና ማንኛውንም ከራሱ ጋር የተያያዘ ነገሮችን ጥንቃቄ ማድረግ ይኖርበታል ያለውን። አያደርግም ማለት አይደለም፣ ግን መድገሙ ክፋት የለውም ያለው። እነዚህን አይነት ቦታዎች ላይ በተደራጀ መንገድ እርምጃ ሊወስዱ የሚችሉትንም ሰዎች በጊዜ ማንሳት መቻል አለበት ያለው፣ በጊዜ ማንሳት መቻል አለበት ያለው እና ይበቃቸዋል ያለው ብለህ ያለው የሚችሉትን ያህል በልተዋል፣ ዘርፈዋል። ለነሱም እኮ በጣም የሚገርመኝ ነገር እኮ ከማንም በላይ ለነሱ ነው የመጣላቸው።
እነሱንም ማዳን ነው አሁን በሚሰራው።
እኔ ሊቀበሉት የሚገባ ነገር ቢኖር ከማንም ገላገለን፣ የሰው እየመጣልን መጨረሻችን የዘረፍነውን እንኳን ሳንበላ የምንጠፋበት ሁኔታ ነበር የሚፈጠረው የሚል ነገር ላይ መድረስ ያለባቸው ሰዎች ናቸው። በእኔ እምነት እውነት ለመናገር ለነሱ ነው የመጣው ነው ብለህ ያለው ገባ። መጨረሻቸው የማያምር ነው የሚሆነው የነበረው። Of course እኔ የምልህ ቅድም የተናገርኩት ነገር አለ። በእኔ እምነት ከዛ መነሳታቸው ብቻ ሳይሆን በተወሰነ ደረጃ በዘረፉት ሀብት ላይ ሌላው ቢቀር እንኳን እዚህ ሀገር እንደሚደረገው windfall tax ይባላል። ያለ አግባብ ባገኘኸው ገቢ ላይ የሚደረግ ታክስ አለ እና ትንሽ windfall tax እንኳን አድርጎ ከሀብታቸው ይሄ ስራ ያጣ ወጣት በተወሰነ ደረጃ ስራ ሊያገኝ የሚችልበትን እንትን ከነሱ ትንሽ በመውሰድ ማዋል አለበት። ግን አሁን ለጊዜው እነዚህ ሰዎች ሌላ ነገር ማድረግ እንዳይችሉ ማድረግ መቻል አለበት፣ መጠንቀቅ አለበት። እንደገናም አቅማቸውን መዳከም መቻል አለበት። ይህንን ብልህ technical የሆኑ እርምጃዎች በመውሰድ መስራት ይችላል ያለው። ሌላው ደግሞ ህዝቡን በየቀኑ ነፃነቱንና መብቱን በማስፋት እንደዚህ አይነት ኃይሎች እድል የማያገኙ empower በማድረግ ማለት ነው። አቅማቸው ህዝቡን ፈርቶ እንዲሸማቀቁ የሚያደርግ ነገር በህዝብ ውስጥ መሰራት ይኖርበታል ያለው ይሄንን ነው የምለው።
ስለዚህ በ1 ሰዓት ከ30 ደቂቃ ቆይታ ከነጅነትና ከመሪነት የአብይን ስብዕና ስትገመግመው አገሪቷን የሚመጥን መሪ አገኘች ማለት ያስችላል?
አገሪቷ የሚመጥናትን መሪ የምታገኘው ሁሉ ነገር ተሟልቶ ነፃና ገለልተኛ በሆነ ምርጫ ምንም ማጭበርበር በሌለበት ህዝብ መሪውን መርጦ
ገባ። አይ በእውቀት፣ በስብዕና፣ በ personality እንደው ስትገመግመው ባለው አጠቃላይ ራዕይ ማለት ነው።
አሁን ያለው አሁን አሁን ራዕዩ ምናምን በጣም ጥሩ ነው። ግን አንድ ሀገር ሁልጊዜ መርሳት የሌለብን የፈለገው አይነት ባህሪ ያለው ሰው መምጣት ይችላል ያለው በዚህ ባህሪው አይደለም ስልጣን ላይ መቀመጥ ያለበት ያለው ዲሞክራቲክ በሆነ መንገድ ስልጣን ላይ መቀመጥ መቻል አለበት። ያንን ማድረግ ስትችል ነው ቁልፍ የሆነው አንድ ህዝብ የሚመጥነውን መሪ ያገኘ የምትለው። ህዝብ ተሳስቶ የማይመጥነውን መሪ ሊያመጣ ይችላል ስልጣን ላይ። ለዚህ ነው ያ መሪ መጥፎ ከሆነ ያ ህዝብ የሚመጥነውን መሪ ያገኘ የሚመጥነውን መሪ ያገኘ፣ ምክንያቱም ህዝቡ ያንን መሪ መምረጥ አልነበረበትም። ስለዚህ በሁለቱም መንገድ ነው። የተሻለ መሪ ከመረጠ በብልሃትና በብልጠቱ በበስለቱ የመረጠው መሪ ስለሆነ የሚገባውን መሪ መርጧል ትላለህ። ግለሰቦች ግለሰቦች ናቸው። በዛ መንገድ ማለፍ አለባቸው። ያ ህዝብ የሚመጥነውን መሪ ያገኘ የምንለው እንደዛ ሲሆን ነው። ለእንደዛ አይነት የሚመጥን መሪነት የሚያበቃ ነገር አለ ወይ ምርጫ ውስጥ ቢገባ የሚለው አዎ፣ ግን ምልህ ያለው በዛ መንገድ ሄዶ ሊሳካለት ይችል ይሆናል ያለው እንዲህ አይነቱ ሰው የሚመጥንን ነው ሊል ይችላል የኢትዮጵያ ህዝብ ያለው።
ጥርጊያ መንገዱንም በማመቻቸት።
ነገር ግን የሚመጥነው መሪ ለመምረጥ የሚያስችል ሁኔታ በማመቻቸት ላይ ግን ለዛ የሚመጥን ሰው እየሆነ ነው አሁን።
ይሄ በቂ እንግዲህ አሁን ወደ ለንደን እንምጣ። ብዙ ቦታ የዳሰስን ነው አንዳርጋቸው። እንግዲህ ያው አንተ ነህ ያው አድካሚ ነው። በዚህ ሁኔታ አግኝተን ግን በቀላሉ ልንለቅ አንፈልግም። ህይወትህ በሙሉ በመከራ ተፈትኖ አስተማሪም ጭምር ነው። በእውቀትም በልምድም በተለያዩ ችግሮች ውስጥም ተፈትኖ የወጣ ነው። ብዙ ሰው ሲያይ ከአድናቆት ባሻገርም ብዙ የሚወስዳቸው ነገሮች አሉ። እነዛ መንገዶች በማሳየትም አንዱ ለትግሉ ግብዓትም ይሆናል በሚልም ነው። እና ለንደን ስትመጣስ ህዝቡን እንዴት አገኘኸው? የእንግሊዝ ሚዲያዎችና ዓለም አቀፍ ሚዲያውም ከፍተኛ እንትኖች ነበሩ፣ ዘገባዎች ነበሩና እነዛስ ከአዲስ አበባው ጋር ተደምረው የፈጠሩብህ ስሜቶች ምንድን ናቸው?
በለንደን ላይ ያው መጀመሪያ ቀደም አንስቼዋለሁ መሰለኝ፣ ልጆቹን በማይበት ሰዓት ላይ በጣም በጣም ትልቅ ስሜታዊ የሚያደርግ ነገር ውስጥ ነው የጨመረኝ። ያው የኔ ትልቁ ጥረት የነበረው እንደሚያለቅሱ አውቄያለሁኝ ያለው እና ያው ገና ሳያቸው እኔም ወደ ከለቅሶ ምገባ ከሆነ አንዳንድ ጊዜ ዝም ብለህ ስለ ፖለቲካ በልህ ምናምን ስታወራ በቃ እንትን እንዲህ አይነት ስሜት ውስጥ የምትገባ ሰው ላይ መስለው ይችላል ያለው። በታሪክም የዚህ አይነት ነገር ነበረ። በጣም የሚገርመው በዛን ጊዜ አፍነን ነው የነበረ እንባችን ይመስለኛል በሂደት ዝም ብሎ ነው የሆነ ነገር ሲያጋጥመን ሆዳባሽ ሆነናል እና አሁን ወንድሜ የሞተ ጊዜ በደርግ ጊዜ እናቴ የምታለቅስበትን ሁኔታ ለተመለከተ ሰው ምን አይነት ልብና ምን አይነት እንትን ቢኖረን ነው ቁጭ ብለን እንደዛ ያየናት ይዘገንነኛል። ምክንያቱም እንባ የምትባል ነገር ጠብ አላለንም። ታጋይ ይሞታል እንጂ ትግል አይሞትም የሚል ስሎጋን ይዘን የሰው ልጅ ሕይወት እንደ ቅጠል ሰው በሚረግፍበት ጊዜ ዝም ብለን አሳለፍን።
17 ዓመቱ ነበር አይደለም?
አዎ፣ ግን እሱ ብቻ አይደለም ያለው፣ አብሮ አደጎች አሉ። ከጎን የሚማሩት አራት ተማሪዎች መካከል እኔ ነኝ የቀረሁት ያለው። በቃ እኛ በቃ ትግል ያለን ግን አየህ በውስጣችን አየህ ለካ እኛ የተቦረቦርን የተበላን ሳይኮሎጂስቶቹ የሚሉት አይነት ነገር ይሄንን በእንባ ምናምን ያላወጣነው ነገር አፍነን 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 ኖረን ዝም ብሎ የማይሆን የማይረባ ፊልም ምናምን ላይ ትንሽ ስቃይ ማየት ሲጀምር እድሜያችን የገፋ ሲሄድ እዛ ውስጥ ያለው ነገር እየመጣ እንባችን የሚያመጣው አሁን እነዚህ ልጆችን ሳይ እና እነዚህን በምመለከትበት ሰዓት ላይ አሁን የፈራሁት እኔ ትልቁ ችግር ይሄ ነው። ገብተዋል። ምንም ችግር የለውም ያለው ደፋር ሁን ቆራጥ ሁን human የሆነ ነገርህ እንባህም ቢያመጣ ውርደት አይደለም ያለው።
አይ የሰው
አዎ፣ ግን የእነሱ ምን መሰለህ፣ እኔ ካረኩኝ የምፈጥረው ችግር ከባድ ነው የሚሆነው። እኔ ትንሽ እንደዛ ደከም ብዬ የማልቀስ ነገር ውስጥ አንዴ ከገባው እነሱ የማያቆሙበት ሁኔታ ነው የሚፈጠረው። ስለዚህ እኔ እንደምንም አድርጌ እንደምንም አድርጌ አይኔንም ወደ ሰማይ አሽከርክሬም አንጉሮሮዬ እንደ እሳት ነው እየተቃጠለ የነበረው።
ህዝቡ ሁሉ በሙሉ ወደዛ ይገባ
እዛ ላይ ነው የሚሰማኝ እኔ ብሶት ሲሰማኝ አዎ የሚሰማኝ።
ማቃጠሉ እዛ ላይ ነው።
እንደዛ አድርጌ ማለፍ ነው የፈለኩት። እንደምንም አድርጌ በዛም በዚህ ብዬ አለፍኳት።
እንባን ወደ ውስጥ አፈሰስከው።
በጣም በጣም አስቸጋሪ ነበር። በጣም በጣም።
አስቸጋሪ ነበር።
ከዛ በኋላም በየጊዜው እየመጣ ያስቸግረኛል። ባየኋቸው ቁጥር picture ኦች የሰውን ነገር ባየሁ ቁጥር ልጆቹን ባየሁ ቁጥር ምናምን ነገር በጣም ነው እንትን የሚለኝ ያለው እና እሱ አንዱ ፈተና ነው የነበረው። ከዛ ደግሞ እንደገና የለንደን community ተሰብስቦ ገና ስወጣ የምልህ ግማሹ ሰው ድምፁ ምናምኑ ይሰማሃል ያለው በቃ እኮ አለቀ እና የደስታ ጩኸታቸው አንዳንዶቹም ያው ተደርቦ የሚያለቅሱም ሰዎች አሉ እና በጣም በጣም ልብ የሚነካ አቀባበል ነው የተደረገልኝ እና እዚህም ያው ይሄ ጠብቄያለሁ። ኢትዮጵያ ውስጥ እንደዛ ከሆነ ለንደን የታወቀ ነው በዚህ ነገር እዛም ቦታ ላይ የዚህ አይነት ነገር ይመጣል የሚል መጀመሪያም እንደውም ጥያቄ ቀርቦልን ነበረ። ለብቻችሁ ቤተሰቦችህንና ልጆችህንና ሌሎች ቤተሰቦች ጥቂት ቤተሰቦች ያሉበትን አንድ ክፍል ውስጥ አዘጋጅተን ታገኛቸውና በዛው ከ terminal 2 ወደ terminal 5 የሚወስድ ውስጥ ውስጥ መንገድ አለ። በዛ አድርጋችሁ ሞተር ላይ ወጥታችሁ ወደ ቤት መሄድ ይሻላል ወይስ ከህዝቡ ጋር ልጆችን ብታገኝ ይሻላል? ከሁለቱ አማራጭ አለና ያንን ማድረግ እንችላለን ብሎ ኤምባሲ ያዘጋጀው አማራጭ ነበር።
Okay።
እና ስናስበው በሌሊት ተነስቶ የዛን ቀን የስራ ቀን ነው፣ ሌሊት ነው አይሮፕላን የሚገባው። ይሄም ብሎ የሚሰበሰብ ለንደን ነዋሪ እኛ በጀርባ በኩል አውጥተው ስንሄድ ሊሰማው የሚችለው ነገር አስበን የፈለገው ይምጣ ልጆቹ እንደሚደነግጡ ሁኔታው ደግሞ አይተዋል ያለ እንዴት እንደሚያደርጋቸው ብናውቅም አይ ይሄኛው ይቅርብን፣ በዚህኛው መንገድ ነው የምንሄደው፣ ህዝቡንም ልጆቹንም አንድ ላይ የምናገኝ የሚለውን አማራጭ ወስደን የመጣ ነው እና ይህንን አውቀናል። ግን እንደ በጣም ከባድ ነው የነበረው። እዛ የቴሌቪዥን ጣቢያዎቹም እነ ቢቢሲ እነ ስካይ ምናምን ነበሩ፣ እናንተም ነበራችሁ። Anyway እንደዛ አድርገን በተወሰነ ደረጃ ነገሮችን ቀለል የሚያደርግ የትራን መጓጓዣ አዘጋጅተውልናል። እንዳንለያይ ትልቅ ሊሞዚን አምጥቶ አንድ 10 ምናምን ሰው አካተተ።
ሊሞዚን ነበረ።
ልጆቹም የልጆቹም የወንድሜም ልጆች የቡዝና ልጆች ትንንሾቹ አንድ ላይ የሆኑበት እንደዛ ከገባም በኋላ በቃ ትንሽ ተንፈሳ ረጋ ማለት ጀመሩ።
ተንፈስ አላቸው።
ሊሞንም መመርመር ጀመሩ። ምን አይነት ነገር ነው።
የልጅ ነገር ነው።
እና በዛ ተረጋጉ። ያው ከኤርፖርት በኋላ ያለው ነገር ለኔ space ለመስጠት ትንሽ እንዳርፍ ለልጆቹ ለምናምን ከኤርፖርት በኋላ መንገድ ላይ አጅቦ መጣ። ከዛ ወደ ቤት አካባቢ ሁሉም ከኤርፖርት የመጣው ሰው አሁን ለነሱ ቦታ እንስጣቸው፣ space እንስጣቸው ብሎ ተበተነ። ቤተሰብ ብቻ ቀረንና ጥሩ ሆነ። በቃ ከዛ በኋላ እንደዚህ ነው የገባው ነው እንግዲህ።
ከዛ የእንግሊዝ ሚዲያዎች ደግሞ እየተረባረቡ ነው ሰሞኑን ሁሉ።
አዎ፣ አንዱ ትልቁ ደግሞ ሌላው አድካሚ የሆነው እኛ ብዙ ይሄን ያህል ብዙም እንትን የሌላቸው ናቸው የምንላቸውን አንዳንድ የ online የ print ሚዲያዎች ምናምን ነገር even ቴሌቪዥኖችም interview አንሰጥም ምናምን ያለበት ሁኔታ አለ። ምክንያቱም በጣም ነው
በዙ፣ በጣም በዙ።
ስለዚህ ለዋና ለዋናዎቹ የቴሌቪዥን እንደ ቢቢሲ፣ እንደ ስካይ፣ እንደ ቻናል 5 የመሳሰሉት ላይ አዎ፣ አይቲቪ ሰጥተናል።
ስካይ፣ አይቲቪ።
ሬዲዮ ላይም ቢቢሲ Today ላይ፣ ሬዲዮ 4 ላይ፣ ቢቢሲ እንትን News Hour ላይ ቢቢሲ World እንደገና ደግሞ Five Live ቢቢሲ ቤቱ በራፍ ላይ ነው በ van መጥቶ ያስተላለፈው ያለው እና እነሱን አድርገናል።
World Service፣
አሁን አንድ major interview ነው የሚቀረው ያለው ቢቢሲ HARDtalk ላይ። በተረፈ በቃ
እሱ ደግሞ serious የሆነ የፖለቲካ ጉዳዮችን ነው የሚያነሳው።
አዎ፣ ያነሳል ያለው እሱ ምንም ችግር የለውም። እሱ ጋር እናደርጋለን። ግን እኛ በቂ የሆነ ሚዲያውም ከቀደም ብሎም የሚያቀርበው ዜና ስለነበረ እና ደግሞ አሳዛኝ ዜና ስለነበረ ግን ደግሞ በመልካም ውጤት ያለው ዜና ሆኖ ስላገኘው
ሞት የተፈረደበትን ሰው በነጻነት ከቤተሰቡ ጋር ቤተሰቦቹን ማቀላቀል Reprieve ም።
እና ልጆቹንና ቤተሰቦቹ ጋር ደግሞ እሱ ላይ ነው ሚዲያው ያተኮረው። አዎ፣ እነ የሚም campaign ያደረጉት በዋነኛነት እንትናቸው ሀገር ውስጥ ያለውን ህዝብ ላይ፣ ሀገር ውስጥ ያለው ሚዲያ ላይ በዚህ በኩል የሚሰራው ነገር ነው እና ብዙ ሰው ያወቀው ጉዳይ ስለሆነ መዝጊያው ጥሩ ስለሆነ ለሚዲያውም በጣም ጥሩ ነው የሆነ ያለው። እንዲህ አይነት አሳዛኝ የሆነ ነገር ብዙ ጊዜ አይሆንላቸው በዚህ አይነት ጥሩ ነገር ዘለቀ ነው እና ሁሉም እንደ መዝጊያ ነገር ፈልገው ነበረ። Closure ነገር ነው። እንደዛ ነው። እንደ ሚዲያ closure ነው አሁን የሆነው፣ ዘግተዋል። እና አድካሚ ነው ደግሞ የሚገርም ነገር drain ነው የሚያደርገው። አምስት interview በቀን እንደዛ ነው።
እኛም ፋታ እንስጣቸው ብለን ነው።
አይ ጥሩ ነው። አሁን ጥሩ ነው የሆነው ያለው እንደዚህ ስላረፍኩ በዚህ እንጂ ሌላ ቀን ምናምን ነገር እዚህ እንትን ምላሴ ራሱ መጎተት ይጀምር ነበር ከመብዛቱ የተነሳ።
ግን ነገራችን ላይ አቶ አንዳርጋቸው የመንፈስ ጥንካሬ እንዳለ ነው። ከድምጸትህም ጭምር የምታፈልቃቸው ሀሳቦች እየጨመሩ የመጡበት ሁኔታ ነው ያለው። ምናልባት በዚህ ሁኔታ እንደው እንዳላለፋት ብዬ ነው የእስር ቤት ሳይኮሎጂን ብዙ ዋጋ የሚከፍሉ ሰዎች አሉ። አሁን በኢትዮጵያ የሚታወቁ የማይታወቁ ታሳሪዎች፣ ወደፊትም ደግሞ ምናልባት የምንፈልገው ስርዓት እስኪመጣ ድረስ ዋጋ ይከፈላል። ይሄ ሳይኮሎጂ ውጤት፣ ይሄ ስነ ልቦናውን እንዴት አዳበርኩ? እንዴት አገኘኸው? አካላዊ ምናልባት የመንቀሳቀስ ነፃነት ተገድቧል። እጅ በካቴና ታስሮ እግር ተጠፍሮ ትደበደብም ይሆናል። ግን እምነትህ ሀሳብህ እንደማይሸረሸር እኛ አንዱ ለሁሉም ባለው አንተ በታሰርክ እጁ ላይ ታስረ September ላይ በሰራነው ነገር የሰራነው documentary ን አሁን አየነው በግልጽ በግድግዳው ምናብ ላይ በምናብ የሚታይን ነገር በገጸ ባህሪ ተፈጥሮ የተናገርክበትን አሁን እንዳለ ያንን ነገር ሳይ ደንቆኛልና ይሄንን የአሸናፊነት ስነልቦና እንዴት ነው አስተማሪ ስለሆነ በትንሹ ባጭሩ።
ምልህ አንዱ ትልቁ ነገር ምንድነው መሰለህ፣ እንዲህ አይነት ነገር ውስጥ በምትገባበት ሰዓት ላይ በደንብ አድርገህ ራስን መመርመር አለብህ። የሚመጡትን መዘዞች ምን ችግር ሊመጣ ይችላል የሚል ምልህ የኔ partner ተነጋግረን እናውቃለን ያለው ይሄ ነገር አደጋ አለው። እነዚህ እኔ ምልህ ምንም እንትን የለኝም፣ ቅዠት አልነበረኝም ተብሎ ሌላ ሀገር ላይ ያለውን እነዚህ ሰዎች እዚህ ለንደን መሀል እንኳን አንዳንድ ነገር ለማድረግ አይመለሱም ስላት እንዲህ አይነት ደረጃ የሚደርስ ነገር አይመስላትም ነበር። እኔ ግን አየህ በዛ ደረጃ ነው ያመንኩት ያለው any ቦታ ላይ anywhere አንድ ነገር ሊመጣ ይችላል ስላልኩኝ አምኜ ገብቼ በምንቀሳቀስበት አይነት ነገር ውስጥ ለሚመጣው መዘዝ ዝግጁ ስለነበርኩኝ ብዙም እንትን አላለኝም ያለው። እኔ የልጆቼ ነገር አሳሰበኝ። የዓለም ላይ ጠቅላላ የሚያውቁኝ ሰዎች ምናምን ነገር ምን አይነት ሀዘን ውስጥ ይወድቅ ይሆን ይሄን በሚል ነገር አሳሰበኝ እንጂ እኔ actually ምን ሆናለሁ የሚለው ነገር ልክ እናንተ ስለኔ አሰቡ እንደምትሉት እኔ ጠቅላላ ሌላ ቦታ ላይ ነው ሀሳብ ያለው። ግን መዘዙ ይህን አይነት ነገር ሊሆን ይችላል ብሎ አስቀድሞ ግልጽነት ነው የዓላማ የሀሳብ ግልጽነት እስካለ ድረስ ከዛ በኋላ ሊመጣ ስለሚችለው መስዋዕትነት ትልቅነቱን መረዳት ስለምትችል ነገሮች የሚመጡበት ሰዓት ላይ ልክ ሳታስበው ሳታሰላስለው የመጣ አደጋ አይደለም የሚሆንብህ ያለው። በጣም ቅርብ ነህ ያንን ነገር ወዲያው እንትን ለማድረግ። ስለዚህ በቃ እስራት ከሆነ እስራቱን እንዴት አድርጌ ነው የምገፋው? ስፖርት በመስራት አካልና የመንፈስ ጥንካሬ ስፖርት ይሰጥሃል ያለው። መጽሐፎች ከሰጡኝ ከጠዋት እስከ ማታ I don't know ስንት እንደሆነ ወደ 300 ገደማ 250 ገደማ የሆነ ልጅ የመጣሁት መጽሐፍ ያውም አንዳንዱን አምስት ጊዜ ደግሜ
በ4 ዓመት ውስጥ ወደ 300 መጽሐፍ አንብበሃል ማለት ነው።
ሊበልጥም ይችል ነበረ። መጽሐፎች ትንሽ በነበሩበት ሰዓት ላይ ስድስት ስድስት የተነበቡ አሉ።
ብታገኝ
አንድ መጽሐፍ አዎ፣ አምስቴ ስድስቴ የተነበቡ አሉ።
አንድ መጽሐፍ።
ራሱን ምልህ ብዙ ጊዜ አንብቤ የማላውቃቸውን የእምነት መጽሐፎችም እንኳን መጽሐፍ ቅዱስን ትልቁን ስድስት ማነው ሶስት ጊዜ ነው ከዳር እስከ ዳር ያውም የ81 እንትኖች ያሉትን።
ስለዚህ እንደ library በተንቀሳቃሽ library መጠቀም ይችላል አንተ።
በዛ መንገድ በዛ ትገፋዋለህ እና በቃ በተወሰነ ደረጃ ይሄንን መጀመሪያውኑ መቀበል ነው፣ አለመግባት ነው። አንድ ነገር ውስጥ ከገባህ በደንብ ተረድተህ መግባት መቻል አለብህ። ምን መዘዝ አለው የሚለውን። እና ሰዎች አንዳንዴ ለዚህ ነው ችግር ውስጥ የሚወድቁት ያለው። እንደ ቀልድ ይመስላቸውና ይገቡና ነገሩ serious መሆን ሲጀምር መደንገጥ ይጀምራሉ። እና ሌላ ምንም ነገር የለውም ያለው ይሄንን አይነት understanding የዚህ አይነት ግንዛቤ ስለገባሁበት ነገር ይዞ በመገኘት ድንጋጤ ብዙም አልመጣም። ያንኑ በዛው መንገድ ምን እያደረጉ መቀጠል ነው የሚለውን መስራት ብቻ ነው እንግዲህ የሆነው።
በጣም ጥሩ። እዚህ ላይ እንግዲህ እንደ ማጠቃለያም ልክ ወርቅ በእሳት እንደሚፈተን አንዳርጋቸውም በተለያዩ መከራ ውስጥ ተፈትኖ ወጥቷልና የ97ቱን እናስታውሳለን። ከወጣ በኋላ ብዙ አይነት ስራዎችን አከናውናል። አሁንስ ከዚህ በኋላ ከ4 ዓመት ስቃይ በኋላ ከአንዳርጋቸው ምን ይጠበቃል? ምናልባት እንደ ፓርቲ መናገር የድርጅት አቋም ሊሆን ይችላል። እንደ ግለሰብ በፓርቲው ላይ የምታሳድረው የራስ አሻራ ተጽዕኖ ይኖረዋል እና ህዝቡ አንዳርጋቸውን ከዚህ በኋላ በምንድን ነው የሚጠብቀው?
ያው የጀመርነው ነገር አለ። ብዙ ትልቅ ነገር አይደለም እኮ አሁን ባለው ዓለምና የኢትዮጵያን መሰረታዊ የሆነ ታሪክ እድሜዋን፣ ህዝብ የከፈለውን ከተለያዩ የውጭ ወራሪዎች ጋር የከፈለውን መስዋዕትነት፣ የህዝቡን ጠንካራ ሰራተኝነት፣ እነዚህን ሁሉ ግምት ውስጥ ታስገባ በምንም አይነት መንገድ አሁን የሚገኝበት አይነት አስከፊ የሆነ ፖለቲካ ስርዓት ውስጥ መገኘት የማይገባው ህዝብ ነው። Hard work ጠንካራ ሰራተኛ ነው። ጀግና ህዝብ ነው። ትልቅ ታሪክ ያለው ህዝብ ነው በአጠቃላይ። ስለዚህ ከዚህ በላይ ይገባው ነበር። እኛ በወጣትነታችንም ምልህ የግራ ፖለቲካው ምናምን እንበል እንጂ በዋነኛነት የዚህ አይነት ግንዛቤያችን ስለ ሀገራችን ያለው እንዴት ከነ አሜሪካ እንዴት ከነ እንግሊዝ ታንሳለች እንጂ ከአፍሪካ ሀገር ጋር አይደለም እንፎካከረው የነበረው። Of course የሚበልጡ ብዙ አፍሪካ ሀገሮች አሉ። ኢትዮጵያውያን ብቻ ናቸው እንደዛ አይነት ነገር ማሰብ የሚችሉት ያለው፣ ገብቶሃል። ምክንያቱም ማንም አልገዛቸውም ያለው። እርስ በርሳቸው በውስጥ ብዙ ነገር አድርገው ሊሆን ይችላል ያለው አድርገዋል ያለው አንዱ አንዱን ሲወር አንዱን አንዱን ሲገዛ አልፏል። ነገር ግን በሙሉ እርስ በርሳቸው ባደረጉት ነገር ግን የማንም የበታችነት የነጭም ይሁን የቢጫ የበታችነት የማይሰማው ህዝብ ነው። ኢትዮጵያ ውስጥ ያለ አንድ አካባቢ የሚኖር የትኛውንም አካባቢ ህዝብ ብትወስድ በሀገር ውስጥ የፈለገው ነገር ይድረስበት እንጂ ከሀገሩ በሚወጣበት ሰዓት ላይ ነጭ ሲያይ መንገድ የሚለቅ አበሻ አታገኝም ያለው ማንም ኢትዮጵያ አታገኝም ማለት ነው። ይሄ ማንንም ሁሉንም ኢትዮጵያ የሚጠቀለል ወይንም ደግሞ እነዚህ ነጮች ከኛ ይበልጣሉ በሚል የበታችነት ስሜት አታይም።
የበታችነት
ሌላው ቀርቶ ረሃብ በዛ ደረጃ በዓለም ላይ አንድ ጊዜ የ66 አንዴ 70 ዓመተ ምህረት ወይ 77 ዓመተ ምህረቱ እንደዛ በሚያዋርደን ሰዓት ላይና እንደ ውሻ ምናምን ነገር ዓለም በሚያይን ሰዓት ላይ እንኳን በውጪ የሚኖረው ኢትዮጵያዊ ያን ረሃብ እንደዛ ያየዋል ያለው። ግን ያም እንኳን አሸማቆት አለ አይደለም የበታችነት እንዲሰማው አይነት ነገር የሚያደርግ ነገር ውስጥ ያልጨመረ ጠንካራ የታሪክ መሰረት ያለው ህዝብ ነው። ይሄ ህዝብ የሚገባውን አላገኘም ያለው የሚልህ መብቱ የነጻነት በሙሉ የአፍሪካ ምሳሌ የሆነ ህዝብ በስንት አይነት ቅኝኞች የተገዙና ብዙ ችግር ያለባቸው ሀገሮች አፍሪካ ውስጥ ከኢትዮጵያ የተሻለ ዴሞክራሲ በሀገራቸው አስፍነው ህዝባቸው በነጻነት በሚኖርበት ሰዓት ላይ ምርጫ ተብሎ የ10 ሺህ እና የ15 ሺህ የድምጽ ልዩነት አንዱን ፕሬዝዳንት አውርዶ አንዱን በሚሰይምበት አፍሪካ ውስጥ እነ ጋና ላይ የምታየው ነገር ማህበራዊ ፍትህ ያለበት አይነት ሀገር ሆና አንዱ ጦሙን የማያድርበት ሌላው ጠግቦ የሚተፋበት ሁኔታ ውስጥ በሚገኝበት ሁኔታ የማይሆን ሀገር አድርጎ ትንሽ መሰረት ጅማሮ ከታየ የአንዳርጋቸው ጉዳይ ምንም ሆነ ምንም ግድ የለኝም። እኔ ግን ያ እስከሚመጣ ድረስ እድሜም እየገፋ ቢሆንም የቻልኩትን ያህል በሁሉም መንገድ አስተዋጽኦ ከማድረግ አላቆምም ያለው ያንን እናደርጋለን። Maybe አይታወቅም ያለው ያንንም ቀን አይተን ሰላማዊ ስልጣን ሽግግር አይተን እነሱ ሰላማዊ ስልጣን ሽግግሩ ይሄን ማስተካከል አለባቸው። ሰላማዊ ስልጣን ሽግግር በኢትዮጵያ አበበ ከ EPRDF ወርዶ በከበደ ስለተካ ሰላማዊ ስልጣን ሽግግር የሚባለው በኢትዮጵያ የሰላማዊ ሽግግር የስልጣን ሽግግር የሚባለው ነገር የሚረጋገጠው ስልጣን ላይ የቆየ አንድ ፓርቲ እና መሪ በህዝብ ምርጫ ተሸንፎ በሱ ምትክ ሲቃወመው የነበረው ፓርቲና መሪ ስልጣን ላይ ሲወጣ ነው ሰላማዊ የስልጣን ሽግግር። በዓለም ተደነቀ ይሉኛል ያለው እዛ በሚዲያቸው ስመለከት የኢትዮጵያ ስልጣን መለስ ሞተ፣ ከዛው ድርጅት ውስጥ ኃይለማርያም መጣ፣ ኃይለማርያም ወረደ፣ አብይ ተተካ። እዛው አንድ ድርጅት ውስጥ ተመሳሳይነት አመለካከትና እምነት ያላቸው ሰዎች ድርጅቱን በመምራትና ባለመምራት ጉዳይ ላይ ብቻ በሚሰጥ ድምጽ ስለመጣ የሰላማዊ ስልጣን ሽግግር የሚል ትክክለኛ ያልሆነ አረፍተ ነገር phrase እየተጠቀሙ ነው ያለው። የለም፣ በኢትዮጵያ ሰላማዊ ስልጣን ሽግግር ተደርጎ ሊሆን ይችል የነበረው ቅንጅትና ህብረት ያሸነፉ ጊዜ ኢህአዴግ ስልጣን ለቆ ተቃዋሚ ሆኖ ቢሆን ኖሮ ያን ጊዜ የስልጣን ሽግግር ሰላማዊ ተደረገ ይባላል ያለው። ያቺ ቀን እስክትመጣ ድረስ አንድ ቀን ገብቷል ያለው በሌላ መንገድ መሆን ይችላል ያለው ሁሌ መሸነፍም ላይኖርበት ይችላል። ግን ምርጫ ተደርጎ ፍትሃዊና ነፃ ምርጫ ተደርጎ ለምሳሌ ኢህአዴግ አዎ በትክክል ምንም አይነት ማፈና ምንም ማጭበርበር ሳይኖርበት ህዝብ በሰጠው ድምጽ ነው ያሸነፈው ብለው ተቃዋሚዎችም ህዝብም የተቀበለው ምለታ የግድ መሸነፍ የለበትም። ይሄም ሰላማዊ ስልጣን ሽግግር ማለት ይቻላል። ያን ፓርቲ ቢቀመጥም ግን ያለዛ አይነት የምርጫ ስርዓት እዛ ፓርቲ ውስጥ በሚደረግ ነገር የሚደረግ ነገር ሰላማዊ ስልጣን ሽግግር አይደለምና የዛ አይነት ቀን የሚመጣበት ሁኔታ እስከሚመጣ ድረስ ትግል ይቀጥላል።
ስለዚህ ዓላማው ላይ አተኩሩ እንዳልከው የዓላማ ግቡን እስኪመታ ትግል ይቀጥላል።
አዎ።
ጥሩ ጥያቄዎቼን ጨርሻለሁ። ለጊዜው በሌላ ሰፊ ዝግጅትም እንመለሳለን ብዬ ተስፋ አድርጋለሁ። ምናልባት በመላው ዓለም ለሚገኙ ኢትዮጵያውያኖች አንተ ከታሰርክ በኋላ አንተን ለማስፈታት በተለያየ መንገድ ድምጻቸውን ሲያሰሙ ለነበሩ የቤተሰብን የሚያታክታ ባለቤት ወይዘሮ ምስራች ከፍተኛ አስተዋጽኦ አድርገዋል። ወይዘሮ ብዙአየሁ ከአሜሪካ እዚህ ድረስ መጥተው ካምፔኑ ላይ ነበሩ። እስከ ዳር ታናሽ እህትህም ብዙ ነገሮች ውስጥ በመግባት አስተዋጽኦ አድርጋለች። በአውሮፓ የ task force ኡ የሰብአዊ መብቶች ግብረ ኃይልም በጄኔቫም በብራስልስም በለንደን ውጭ ጉዳይ መስሪያ ቤት ያለማቋረጥ ለ6 ወር በየሳምንቱ ከ6 ወር በኋላ ደግሞ ለ2 ዓመት በየወሩ እያደረገ እስክትፈታ ድረስ የተገኙ አጋጣሚዎች መጠቀም በተለይ አውሮፓና አሜሪካ ትልቅ ሚና ነበራቸው፣ አውስትራሊያም ጨምሮና እድሉን ልስጥና ምናልባት እነዛን ማመስገን የምትፈልግ ከሆነ በዛ እናጠናቅቅ።
አጭር ነው ብለዋለሁ። አመሰግናችኋለሁ፣ ኮርቼባችኋለሁ። እነሱም እንደሚሉኝ ሁሌም እኔም እወዳችኋለሁ። ይሄ ነው የኔ ሁሉ።
እግዚአብሔር ይስጥልን። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከአርበኛ ታጋይ አንዳርጋቸው ጽጌ የአርበኞች ግንቦት 7 ዋና ጸሐፊ ጋር ታስረው ከወጡ በኋላ ያደረግነውን ቃለ ምልልስ በዚህ አጠቃለናል። ከዝግጅታችን ጋር ስለነበራችሁ ቆይታ ምስጋናችን ከልብ ነው። ከሌሎች ዝግጅታችን ጋር መልካም ቆይታ። ሰላሙ ነው።